እኔ የ4 ኪሎ ልጅ ነኝ። የአዲስ አበባ ልጅ ነኝ።
ሐኪም ነው የምሆነው አይነት እንትን ነው ወይንስ የቤተሰብ አካባቢ የነበረ ነገር ወይንስ?
እንደውም እሱ gynecologist ነው መሆን ያለብሽ፣ ማለት ሐኪም አይደለም። ከዛ በኋላ ግን አንዳንዴ ከአዲስ አበባ ወጥተህ አለመስራት የሆነ የጎደለህ ነገር የሚመስል ነገር አለው።
እንዴት ያ ውሳኔ ተወሰነ? Entrepreneur፣ አሁን ሐኪም መሆኛለሁ፣ ከዛ አሁን entrepreneur ደግሞ መሆን አለብኝ የሚል?
ጤናው ላይ ትልቁ የኛ ሀገር ችግር ተደራሽነት ነው።
ዊኬር ምንድን ነው የሚሰራው?
ኬር አንዱ የጤና ተቋማትን የጤና መረጃ ማግኘት መቻል ነው።
የሕክምና ውጤቶች በነገራችን ላይ የማይሰጡበት ተቋማት አሉ። እኔ ብዙ አጋጥሞኛል።
ሐኪምን ማስተማር ከባድ ነው አውቃለሁ ብሎ የሚጀምር ስለሆነ ኦክሲጅን መሸከምና ደም ማምጣት መሮጥ ምናምን አለብህ።
Confident
ሰው እንዲድንልህ ነው የምትፈልገው።
በጣም ብዙ ሶስት አራት የሚኒስቴር መስሪያ ቤቶች የሚመለከታቸው አሉ። በእነሱ መካከል ደግሞ አንደኛው አንደኛውን የሚያዝበት ወይም የሚነግርበት ምንም አይነት ቻናል የለም።
የለም። ግዴታ ስለሆነ በትራፊክ ደህንነት ሁሉም ሰው ለመኪናው በየአመቱ ቦሎ ይለጥፋል። ለራሱ ግን ቦሎ አይለጥፍም።
ቦሎ እውነት ነው፣ እውነት ነው።
ለመኪናው ያን ያህል ያሰበ ሰው እንግዲህ ለራሱ ቦሎ መለጠፍ እንዲችል ማስተማር ደግሞ አለብን።
ጥያቄ ቀድመሽ እየመለስሽ በጣም
ይቅርታ። አንድ ሰው ከነጌሌ ቦረና የሚሆን ከሽሬ ከመምጣቱ በፊት የት እንደሚሄድ፣ ለምን እንደሚታከም፣ የት እንደሚታከም፣ ማን እንደሚያክመው፣ ምን ያህል ደግሞ ወጪ እንደሚያስወጣው ማወቅ አለበት።
ሰላም እንደምን ሰነበታችሁ። አዲሱ ደረሰ ነኝ ከራይዝ አዲስ ፖድካስት። ዛሬ በሌላኛው episode መጥተናል ከዶክተር ቤቴል ደረጀ ጋር። ዶክተር ቤቴል እንኳን ደህና መጣሽ።
እንኳን ደህና ቆየኝ አዲስ።
So እኔና አንቺ በደንብ እንተዋወቃለን። ዶክተር ቤቴል ራስሽን አስተዋውቂ የሚለው ጥያቄ ራሱ ትንሽ ለእኔ weird ነው።
ያው ለአድማጮች።
ለተመልካቾቻችን እስቲ በደንብ እናስተዋውቅሽ።
እሺ፣ ቤቴል ደረጀ እባላለሁ። የማህፀንና ጽንስ ሐኪም ነኝ። Sub specialty ደግሞ በማህፀን ካንሰር ሕክምና ነው። ይሄ እንግዲህ እንደ ሐኪምነት ያለኝ ሙያ ነው። ባለትዳርና የአምስት ልጆች እናት ነኝ። ከዛ ደግሞ የዊኬር መስራችና ስራ አስኪያጅ ነኝ። ይህን ያህል ራሴን ካስተዋወቅኩ ሌላውን
ሌላውን በደንብ ቀጥለን እናወራለን። በዊኬር ጉዳይ ነው የተገናኘ ነው። ስለዚህ ስለ ዊኬር በደንብ ነው የምናወራው። ከዛ በፊት ግን የት ነው የተወለድሽው? የት አደግሽ? እስቲ እሱን ነገር እኔም አላቅም እውነቱን ለመናገር።
እኔ የ4 ኪሎ ልጅ ነኝ።
Okay፣
የአዲስ አበባ ልጅ ነኝ።
4 ኪሎ ነው ተወልደሽ ያደግሽው።
ልዩ ስሟ ሶዶ ሰፈር ትባላለች ሰፈራችን።
ከዛ በኋላ የት ትምህርት ቤት የት ነበር? Elementary፣ secondary?
እውነት ለመናገር አምስት ትምህርት ቤቶች ውስጥ ነው ተምሬ የጨረስኩት።
Elementary?
Elementary እና high school።
Okay።
High school የተማርኩት ምስካዬ ነው። Elementary ዳግማዊ ምኒልክ 2 ዓመት ተምሬያለሁ። Armenian Community School ከሶስተኛ እስከ ስድስተኛ እዛ ተምሬያለሁ። Magic Carpet ተምሬያለሁ። ከዛ በፊት ደግሞ አሁን ስሙን የማላስታውሰው KG የተማርኩበት እዛው 4 ኪሎ የነበረ ትምህርት ቤት ነበር።
አካባቢ ከዛ ዩኒቨርሲቲ ወዴት ሄድሽ?
አዲስ አበባ ዩኒቨርሲቲ
አዲስ አበባ ዩኒቨርሲቲ እዛው Medical faculty ጥቁር አንበሳ።
Medical faculty ማለት ጥቁር አንበሳ።
ከዛ በኋላ እንትኑን specialty ውን ደግሞ የት ሄድሽ? እዛው እዛው ቀጠለ?
እዛው። አይ እዛው አልቀጠልኩም።
Okay።
ያው ሕክምና ትምህርት ቤት ተምረህ ስትወጣ እኛ አካባቢ የነበረው trend በፊት ብዙ እንትን አልነበረም።
ማገልገል
ከዛ መመደብ ግዴታ ሆኖ ነበር። ስትመደብም ያው ያኔ ዲግሪ ስለሚያዝ ግዴታ ነው የተመደብክበት ቦታ መሄድና እኔ የተመደብኩት ቅዱስ ጳውሎስ ነበር። እዚህ ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እንደ አስተማሪነት ተቀጠርን ማለት ነው። ከዛ በኋላ ደግሞ አስተማሪ ስትሆን ያው ቶሎ ራስን upgrade ማድረግ ግዴታ ስለሆነ በዛ አጋጣሚ ቶሎ ተመልሰን ወደ ትምህርት ቤት የመምጣት እድል ነበረን። ያኔ ገና ጳውሎስ ሶስተኛ አመት የ undergraduate ተማሪዎች ብቻ ነው የነበሩ፣ residency አልተጀመረም ነበር። ከዛ ወደ ጥቁር አንበሳ ድጋሚ ለ residency መጣሁ ማለት ነው።
ተመልሰሽ ወደ ጳውሎስ ሄድሽ?
አዎ፣ ጥቁር አንበሳ residency program ከጨረስን በኋላ እዛ ያው ወደ እናት institution ደግሞ ትመለሳለህ።
ያው እሱ ነበር። ወደ ጳውሎስ። አሁንም እዛ ነው ያለሽው?
አዎ።
ከኔ ጋር በደንብ እንተዋወቃለን። ዶክተር ቤቴልን interview ሳደርግም የመጀመሪያ አይደለም። በዚህ ምክንያት በዛ ምክንያት አንድ ሁለት ሶስት interview አድርጌያለሁ።
So ግን በጣም ideal ነው። አራት ኪሎ ተወልዳ ያደገች፣ አዲስ አበባ ዩኒቨርሲቲ ተምራ፣ ከዛ ጳውሎስ፣ ከዛ አዲስ አበባ ዩኒቨርሲቲ፣ እንደዚህ አይነት ስሜት ተሰምቶሽ ያውቃል? It's not easy ብዬ ነው።
አራት ኪሎ ለነገሩ እንትኑንም ካየኸው፣ የኢትዮጵያ የትምህርት የዘመናዊ ትምህርት ታሪክም ካየኸው I think ለመማር ለብዙ ትምህርት ቤቶች ቅርብ ናት። ዳግማዊ ምኒልክ ነው የመጀመሪያው ትምህርት ቤት፣ high school ኡም እዛው ከጎኑ አለ። ዩኒቨርሲቲዎቹም እዛው በቅርብ circle ውስጥ ናቸው። እንደው ከትምህርት አንጻር ካየነው እንደሱ አስቤበት አላውቅም እውነት ለመናገር። ከዛ ደግሞ አጋጣሚዎች ናቸው። ጳውሎስም ስመደብ መምህራን መሆን የምትፈልጉ፣ academic staff መሆን የምትፈልጉ የሚል የሆነ ጊዜ የመጣ መጠይቅ ነበር። Intern ሆነን or አምስተኛ ዓመት ሆነን ማለት ነው። እና ያንን እሺ ብዬ ነው የሞላሁት እና እሱ አጋጣሚ ነው ጳውሎስ የሚወሰደኝ እንጂ በደንብ ፕላን አድርጌበት calculate ተደርገው አልነበረም። ከዛ በኋላ ግን አንዳንዴ ከአዲስ አበባ ወጥተህ አለመስራት የሆነ የጎደለህ ነገር የሚመስል ነገር አለው። ያኔ የነበረው ጓደኞቻችን ብዙ ቦታ ሄደዋል፣ ብዙ adventurous የሆኑ ነገሮች ሰርተዋል እና አንዳንዴ እሷን በሆነ በሆነ ነገር ያው በ outreach ፕሮግራሞች አካካስኳት። ማለት ገጠሪቱ ኢትዮጵያ ላይ ያሉት service ኦች ምን ይመስላሉ፣ እንዴት ነው ስራ የሚሰራው፣ እንዴት ማገዝ ይቻላል የሚባለውን የተለያዩ campaign ኦች ጳውሎስ ሆኜ organize አደረግ ነበር እና አሶሳ ሶስት ጊዜ campaign ኦች እንዲሰሩ assist አድርጌያለሁ። ከዛ ደግሞ ወራቤ ላይ እና ቢያንስ ወጥቶ የመስራት እድሉን ትንሽም ቢሆን አግኝቼዋለሁ።
ግን በጣም በጣም ideal የሆነ እንትን experience ነው።
ነው ብለህ ነው? Ideal ነው፣ አጋጣሚ ነው።
አጋጣሚ ነው። ለዛ ነው ማለት ሰው ከውጭ ሲያየው ምናልባት probably የሚመኘው አይነት ነገር ላይሆን ይችላል።
ላይሆን ይችላል። ምክንያቱም አንዳንዴ በራስህ መንገድ ሄደህ ተጋፍተህ ትንሽ challenged ሆነህ ራስህንም ቶሎ ማግኘት ደስ ይላል እና አንዳንዴ እንደዚህ አይነት አጋጣሚዎች ባለው ቦይ ውስጥ አብረህ ነው የምትፈሰው። ምናልባት ራስህን የመሆን እድሉ ሊቀማህም ይችላል። ስለዚህ የራሱም ጥቅም አለው የራሱም
Comfortable ነበረ to an extent።
እኔማ በዛ ሰዓት already ባለትዳር የልጅ እናት ምናምን ስለነበርኩኝ ከአዲስ አበባ ለመውጣት ለእኔ በጣም ጥሩ አማራጭ ነበር እና ለድርድርም የማቀርበው ነገር አልነበረም ሳስበው። አማራጩ አጋጣሚው ጥሩ ሆነ።
እኛ በዩኒቨርሲቲ አጋጣሚ ነው ለመጀመሪያ ጊዜ I think ከአዲስ አበባ የወጣ ነው እና እሱን ለማለት ነው። እና ያኔ እንትን አልነበረም፣ እንደዚህ comfortable መንገድ አይደለም ምናምን፣ just በጣም ለ2 ቀን ነው የምትጓዡ ጎንደር ለመድረስ፣ በጣም በቃ እንትን ነው ምናምን። እና ግን እውነትሽን ነው፣ ራሱ as challenging as ግን የራሱ የቻለ ደግሞ flavor የነበረው ደስ የሚል ነገር ነበረው። እውነት ነው። So ሕክምና ግን ምን inspire አደረገሽ? ከእንትን እንደጨረሽ ይሄ የተለመደው የሐኪም ነው መሆነው አይነት እንትን ነው ወይንስ የቤተሰብ አካባቢ የነበረ ነገር ወይንስ ሌላ specific particular የሆነ ነገር ነበር? ወደ ሕክምና ስትገቢ?
ወደ ሕክምና እሱ እንኳን የቤተሰብ influence በደንብ አለው። ልጅ ሆነህ ጀምሮ ሐኪም መሆን አለብህ። አባቴ ሐኪም ስለሆነ ስለዚህ እንደውም እሱ gynecologist ነው መሆን ያለብሽ ማለት ሐኪም አይደለም። እና reference ም ሁሌ የሚጠራልኝ የነበረው በፊት ዶክተር ዙፋንን ነበር። ምክንያቱም ያኔ bold የነበረችው ሴት gynecologist እሷ ነበረች እኔ ልጅ ሆኜ እና እሷ gynecologist ነው መሆን ያለብሽ የሚል አቋሞች ነበሩት። ግን እሱም በፍላጎት ነው እኔ ራሴ የወሰንኩት እንጂ ሐኪም መሆን እንደምፈልግ ድሮም የሆነ ያህል እንትን ነበረኝ። አሁንም ሐኪም በመሆኔ በጣም ደስተኛ ነኝ እውነት ለመናገር።
የሕክምና ራሱን የቻለ እንትን ነው፣ ራሱን የቻለ ስኬት ነው። ሰዎች ሐኪም መሆን ይፈልጋሉ፣ ሐኪም ይሆናሉ። እና ሕክምና ውስጥም ያው ረጅም ዓመት ነው የምትማሪው፣ አድካሚ ነው ምናምን እና ስትጨርሺ sense of እንትን ይሰማሻል፣ accomplishment፣ በቃ this is it። እና እኔ ከሕክምና ውስጥ ወጥተው እንደገና ስራ ፈጣሪዎች entrepreneur ኦች መሆን የሚፈልጉ እና የሚያስቡ ሰዎች በጣም interested ስለሆንኩ ነው። እንደገና አዲስ ዓለም መቀላቀል፣ መውደቅ መነሳቱን እንደገና ለመጋፈጥ መወሰን፣ ከአንቺ personal ልምድ ውስጥ personal journey section ኑን ሳንጨርስ ለዚህ የሚገፋፋ ቅድም እንዳልነው እንደ ሕክምናው የቤተሰብ ልምድም ሊሆን ይችላል ወይም ሌላ እንደዚህ አይነት ልምዶች ነበሩ ወይ? ወይስ እንዴት ያ ውሳኔ ተወሰነ? Entrepreneur፣ አሁን ሐኪም ሆኛለሁ፣ ከዛ አሁን entrepreneur ደግሞ መሆን አለብኝ የሚል።
እውነት ለመናገር entrepreneur መሆን አለብኝ ብዬ አይደለም የጀመርኩት። የጀመርኩት ሀሳብ ግን እዚህ ጋር አደረሰኝ እና okay ለካ አሁን entrepreneur እየሆንኩ ነው። አላማው ከ challenge ነው የመጣው። ልክ እኔ እናንተ የምንተዋወቀው residency ጨርሼ ስወጣ ነው አይደል? ያኔ ዝም ብዬ ፌስቡክ ላይ ጽፍ ነበር። በአማርኛ ነበር ምጽፋቸው እነዛን የማህጸንና ጽንስ related የሆኑ ጽሁፎች። እሱ ሀሳቡ የመጣው እንግሊዝኛ ማንበብ የሚችሉ patient ኦች ያኔ ጎግል አድርገው መጥተው ይሄ እንደዚህ እንደዚህ ይመስላል challenge ያደርጋሉ። እሺ እንግሊዝኛ ማንበብ ለማይችሉ ሰዎች ኦፕሽኖች አሉን ወይ የሚለውን አሰብኩና በዛ ሀሳብ ዝም ብሎ እንደ አላይደል ከውስጥ ይሄ የነበረውን ስሜት ስለ መጻፍና ሕክምናን እርግጥ በአማርኛ መጻፍ በጣም ከባድ እና አንድ ጽሁፍ ጽፌ ለማውጣት relatively ትንሽ ይፈጅብኝ ነበር time። ሁለተኛ አንብቤው ለእኔ ካልጣመኝ አልለጥፈውም እና በደንብ እንትን ብዬበት አዋህጄው ምናምን እና እንደዛም ሆኖ ግን በአንድ ጊዜ ጥሩ follower ነበረው ፌስቡክ ላይ። ከዛ ግን ያቺ time የ transition time ነበረች። ከዛ ሌላኛው ልጄን እርጉዝ ሆንኩኝ፣ ስራ በዛ እና cope ማድረግ አቃተኝ። እሱ ብቻ አልነበረም። እነዛ ምጽፋቸው እንትኖች በጣም ብዙ ሰዎች አንተ ማግኘት ይፈልጋሉ፣ ማማከር ይፈልጋሉ። አገር ውስጥ አይደለም ያሉት አብዛኞቹ፣ እንደውም አረብ ሀገር ላይ የሚኖሩ ሴቶች ነበሩና ያው OBGYN ስለነበር የምጽፈው አብዛኞቹ ደዋዮች ሴቶች ነበሩና Messenger ያኔ የነበረን option Messenger ፌስቡክ ላይ ነበርና በቀን 2 ሰዓት መክፈት ጀመርኩኝ። ግን እነዛን call ኦች አሁንም ማስተናገድ በቃ ራሱን የቻለ ስራ ሆነ። ከዛ ደግሞ return የለውም። ከዛ በዚህ በኩል ትማራለህ፣ ድጋሚ sub specialize ማድረግ ትፈልጋለህ፣ ልጆች ታሳድጋለህ፣ ስራ መስራት አለብህ እና በቃ የሆነ ሰዓት ከአቅሜ በላይ ሲሆን ዘጋሁት ማለት ነው። Freeze አደረኩት ፌስቡክ account ኡን። ያኔ ወደዚህ ለመቀየር ያልቻልንበት ትልቁ ምክንያት digital payment system አልነበረም። ዛሬ 9 10 ዓመት አካባቢ ማለት ነው። ካልነበረ አማራጭ አልነበረም። Like ብዙ ሰው mobilize አድርገህ በነፃ የሚሰራ ነገር አልነበረም። ብቻ passion driven ሆኖ መጣ። Passion ኑ ከአቅም ጋር አልተመጣጠነም። ከዛ ደግሞ sub specialty ን መማር ፈለግኩኝና እሱ በራሱ በጣም busy ያደርግ ነበረ። ስለዚህ ላልተወሰነ ጊዜ ተዘግቶ ተቀመጠ። ከዛ ትምህርቱም አለቀ፣ ልጆቹም አደጉ፣ ኮቪድ መጣ እና ብዙ ነገር virtual ባንዴ flare አረገ እና ኮቪድ ሲመጣ ቁጭ የምትልበት ብዙ ሰዓት ስለነበር it was real time ነገሮችን reactivate የማድረጊያ time። እና ከዛ በኋላ ደግሞ virtual የሚባለው ከርቀት መሰብሰብ፣ ከርቀት መመካከር፣ ከርቀት ታካሚ ማማከር የሚባለው ነገር ብዙ አገራት ላይ፣ እኛም ሀገር ላይ ለኮቪድ ታካሚዎች እንደሱ እያደረግን ስለነበር ያኔ አሁን በቃ ብትጀምረው የሆነ ያህል ትርጉም መስጠት ይችላል። ከዛ ደግሞ ዲጂታል የሆነ የ banking system ኦቻችን በደንብ መስራት ጀምረዋል። ስለዚህ ብዙ የሚይዘን ነገር አልነበረም። በዛ ድጋሚ ሞራላችን ሰብስበን ተጀመረ ማለት ነው። ስለዚህ የተጀመረው entrepreneur ለመሆን ካለው ፍላጎት የተነሳ ሳይሆን እነዛ የነበሩት ሙከራዎች ወደዚህ ቢቀየሩ የበለጠ ብዙ ሰው serve ማድረግ ይቻላል ወደሚለው ነው።
በዛ ምክንያት ነው። ግን አሁን you are officially entrepreneur ሆነሻል፣ ባጁ ተሰጥቶሻል። ምንም እንግዲህ WeCare ራሱን የቻለ solution ነው። ግን ከ solution ኑ በፊት ችግር ነበረ እና አሁን ትንሽ ነካክተሸዋል የነበረውን ችግር። ሌሎች የጤናው ዘርፍ ችግሮች ግን ምን ነበሩ ያስተዋልሽው? ከዛ በኋላ okay ይሄ በ WeCare ነው የሚፈታው ከማለታችን በፊት የነበሩ ችግሮች ምን
እንግዲህ ማለት በጤናው ዘርፍ ሳይሆን ብዙ ዘርፎች ላይ ብዙ ችግሮች አሉብን። ግን አንዳችን አንድ መፍትሄ ስናመጣ ሌላ ሰው ሌላ መፍትሄ ሲያመጣ አንድ ላይ ብዙ መፍትሄዎችን ይዘን እንደ ሀገር መምጣት እንችላለን። እና ጤናው ላይ ትልቁ የኛ ሀገር ችግር ተደራሽነት ነው።
በአካል ሄዶ ለመታከም በጣም ሩቅ ናቸው። በቂ የሆነ የሰለጠነ የሰው ኃይል የለንም። ከዛ በኋላ ደግሞ እዛ ቦታ ለደረሱ ሰዎች ራሱ የሚበቃ መድኃኒት አንዳንዴ ትቸገራለህ። የሕክምና የምርመራ facility ዎች ትቸገራለህ። ከዛ በኋላ ደግሞ ያንንም አድርገህ አንዳንዴ further የምትፈልጋቸው ግብአቶች አይኖሩም። ግን አሁን ዋና ቅድም እንደተባባለው አንድ መፍትሄ ከሆነ ማተኮር ያለብን ተደራሽነት ላይ at least መድረስ። WeCare ትልቁ target ማድረግ የሚፈልገው እሱ ነው። ተደራሽነቱን ብቻ ሳይሆን የሕክምና መረጃ ማግኘት መቻል። ሁሉም የሕክምና ሰው ብትጠይቀው complain የሚያደርገው በየቀኑ የሚያስተናግደው እንትን የት አገኛለሁ፣ ለእንትን የት ልሂድ፣ ዶክተር ገሌን የት አገኛለሁ የሚለው ጥያቄ ነው። ስለዚህ እነዚህ ጥያቄዎች መሰራት ያለባቸው ራሱን ችሎ በሚሰራ አንድ ተቋም ነው መሆን ያለበት። ስለዚህ አንዳንዴ ሁሉም ሰው ያንን information አይኖረውም። ከዛ ምን ያደርጋሉ እነዚ ጤና ባለሙያዎች? ድጋሚ ሌላ ሰው ጋር ነው የሚደውሉት። ያንን ግን ስራዬ ብለው መስራት የሚችሉ ብዙ ሰዎችን ደግሞ ማስተናገድ እንችላለን። ስለዚህ WeCare አንዱ የጤና ተቋማትን የጤና መረጃ ማግኘት መቻል ነው። ስለዚህ ሰዎች የ short code ኣችን ላይ 9394 ብለው ሲደውሉ 24 ሰዓት ነው የሚሰራው። የጤና መረጃ እንሰጣለን። ትልቁ አንደኛው መደበኛ ስራችን ማለት ይሄ የጤና መረጃ ማለት ትልቅ economical impact እንደሚያመጣ የሚያውቀው ይህን ስራውን ወይ ደግሞ የጤና ዘርፍ ውስጥ ያሉ ሰዎች አንዳንዴ ትንሽ ቦታ ላይ ብቻ አይደለም፣ እንደ ሀገር ስታስብ አንድ ሰው ከነጌሌ ቦረና የሚሆን ከሽሬ ከመምጣቱ በፊት የት እንደሚሄድ፣ ለምን እንደሚታከም፣ የት እንደሚታከም፣ ማን እንደሚያክመው፣ ምን ያህል ደግሞ ወጪ እንደሚያስወጣው ማወቅ አለበት። ስለዚህ ፕላን አድርጎ ይወጣል ከቤቱ አንድ ሰው ሲወጣ እንጂ ይሄ ሁሉ ኪሎ ሜትር አቋርጠህ ከመጣ በኋላ አንዳንዴ እኮ የሚቀጥለው ከተማ ላይ ያ ሕክምና service ይኖራል። ይሄንን መነጋገር አለመቻላችን ወይ ደግሞ ሰዎች የሚጠይቁበትን ማዕከል ማቋቋም አለመቻላችን እንደ ሀገር ብዙ cost ነው የምናወጣው። ከዛ በኋላ ደግሞ ያንን ሁሉ cost አግኝተህ ሕክምናውን ብዙ ሰው ሳይጨርስ ይመለስ፣ ምክንያቱም ብሩ ያልቃል።
ብሩ ያልቃል።
ፕላን ለማድረግ እድል ስላልሰጠ ነው ማለት ነው። ይህም ሌላ wastage ነው እንደ ሀገር ስታስበው፣ ምክንያቱም እነዛ የሚዘዋወሩትን የታካሚዎች ብዛት አስበውና በእነሱ ስታሰላው በጣም ነው። ከዛ ውጪ ደግሞ አማራጮችን ማወቅ፣ እሺ ይሄንን እዚህ ብሄድ ይሄንን አገኛለሁ፣ ሌላ አማራጭ አለኝ፣ ሌላ የት ሆስፒታል ላይ ሌላ የትኞቹ ሐኪሞች ጋር መሄድ እችላለሁ። አንዳንድ ቦታ ወረፋ አመት ትባላለህ፣ 6 ወር። ይሄ ሕክምና አይደለም። አንተ አሞህ 6 ወር ወረፋ ከጠበቅክ ሕክምና አይደለም። ስለዚህ አማራጮችን ማየት መቻል የምትችልበት አጋጣሚዎች መኖር አለባቸው። አማራጮችን እንዲነግሩ ሰዎች እንደዚህ አይነት የ information ማዕከል ያስፈልጋል። ከዛ ውጭ ደግሞ ሕክምና ላይ አንዳንዴ ውስብስብ የሆኑ ጉዳዮች አሉ። ለማህበረሰቡ የት መሄድ እንዳለበት ግልጽ፣ አሁን ለምሳሌ የማህፀን ሕክምና ከሆነ ግልጽ ነው አይደል? የማህፀን ሐኪም ጋር ትሄዳለህ። አንዲት ሴት እርጉዝ ከሆነች የማህፀን ሐኪም ጋር ትሄዳለህ። ግን አንዳንዴ የነርቭ ችግር ይኖርህና neurosurgeon ጋር ነው የምትሄደው፣ neurologist ጋር ነው የምትሄደው የሚለውን መለየት አትችልም። የኩላሊት ችግር ይኖርብህና nephrologist ጋር ነው የምትሄደው ወይስ urologist ጋር ነው የምትሄደው? ስለዚህ እነዚህ ለመለየት የኛ የመረጃ ቋት ወይም ደግሞ የጥሪ ማዕከላችን ላይ ሲደውሉ directly የሚያናግሯቸው የጤና ባለሙያዎች ስለሆኑ የት መሄድ እንዳለባቸው በቀላሉ ለይተው፣ ስለዚህ አንዳንዴ ሶስት አራት ቦታ ከረገጥክ በኋላ ነው ትክክለኛ መድረስ ያለብህን ቦታ የምታውቀው። እሱንም ለመቀነስ ነው ትልቁ የሚሰራው ድል። ከዛ ውጭ ግን የ WeCare application ደግሞ መጠቀም ስንችል ይሄ የኢንተርኔት connection ያላላቸውና ስማርትፎን ያላቸው ሰዎች መጠቀም ይችሉበታል። የቅድሙ ግን ሁሉም ስልክ ያለው ሰው ሁሉ ሊጠቀምበት የሚችሉት። ይሄኛውንም ላይ የሚገኘውን አገልግሎት ሐኪሞችን ማማከር የሚቻለው አገልግሎት ስልክ ያለው ሰው ሁሉ እንዲጠቀምበት call center ኣችን ይሰራል። ያ ሁል ጊዜ እንደ Startup ሆነ ተደራሽነቱ ላይ ነው ብዙ ሰው challenge የሚያደርግህና ስማርትፎን ላለው ሰው ብቻ ከሆነ ለጥቂት ሰው ነው የምትደርሱት የሚል assumption አለው።
24 ሰዓት።
የስማርትፎኑ የ application ኑ መጠቀም ለሚችሉ ሰዎች ሆኖ ሳለ ግን call center ኣችን 24 ሰዓት ስለሚሰራ ሐኪሞችን እናገናኛቸዋለን። እነሱ ለዛ service መክፈል መቻላቸውን ብቻ ነው እርግጠኛ መሆን ያለባቸው። በዚሁ አጋጣሚ በጣም ነፃ እየመሰላቸው ብዙ የሚያኮርፉን ደንበኞቻችን አሉ። ደውለው በክፍያ ነው ምናምን ስንላቸው ይከፋቸዋል። እና ሕክምናን የሚያክል service 400 ብርና 500 ብር ለመክፈል የሚከፋው ሰው በአሁን ጊዜ መኖር አለበት ብዬ አላስብም እኔ። ምክንያቱም ሰዎች ያቺን ብር ለሌላ በጣም ለትንሽ ነገር ያወጧታል። ለአንድ ምሳ ልታወጣው ትችላለህ። እና ሕክምና አንድ ሰው service ለመስጠት በጣም በትንሹ 7 ዓመት ወይ ደግሞ specialist ና sub specialist ሐኪሞችን ካማከሩ ደግሞ 14 ከዛ ዓመት በላይ እነዛ ሰዎች ሕክምና ትምህርት ላይ invest አድርገዋል። ስለዚህ የእነሱን እውቀት ለመጠቀም ብር መክፈል እንደውም መጠየቅ አለባቸው ብዬ አላስብም። በነፃ የሚደረጉ ሕክምናዎች አሉ። በነፃ አሁን ቲክቶክ ላይ እንዳለ የምታየው information ኑ በነፃ ነው እየሰማን ያለው። ሰዎች ያንን ተጠቅመው further ግን መጠየቅ ከፈለጉ፣ ተጨማሪ ማማከር ስለ personal ስለገጠማቸው ችግሮች ማማከር ከፈለጉ ደግሞ ወደዚህኛው የስራ ዘርፍ መምጣት ይኖርብናል ማለት ነው። በሌላው በኩል ደግሞ ትልቁ advantage ብለን የምናስበው ተጨማሪ የስራ እድል ፈጥሯል ለሕክምና ባለሙያዎች። የዊኬር ላይ 4000 የሕክምና ባለሙያዎች አሉ። 3000 በላይ የሚሆኑት ሐኪሞች ናቸው። ከዛ በኋላ ነርሶች አሉ፣ nutritionist ኦች አሉ፣ physiotherapist ኦች አሉ። ስለዚህ ለብዙ የሕክምና ሙያ ውስጥ ላሉ ሰዎች ተጨማሪ የስራ እድል እየፈጠርን ነው ብለን እናስባለን። ባሰብነው ልክ አልፈጠርንም እስካሁን። እንግዲህ አሁን ብዙ ነገሮች እየተመቻቹ ነው። መጀመሪያ ፖሊሲ አልነበረም። እነዛ ፖሊሲዎች ጸደቁ፣ ተግባራዊ ሆነ እና አንዳንዴ የትኛው የመንግስት ተቋም መሄድ እንዳለብህ ራሱ ግራ የሚገቡ እንትኖች አሉ። Service ኡ ቀድሞ መጣና አንዳንዴ የት ነው ሄጄ legalized መሆነው? አንዳንዴ አንዱን service ከአንዱ የሚኒስትር መስሪያ ቤት ነው የምታወጣው፣ ሌላኛውን service ከሌላ። እዚህ አሁን እነዚህ እየተሰበሰቡ ስለሆኑ ከዚህ በኋላ ለሚጀምሩ ሰዎች በተለይ ብዙ ነገሮች ቀላል እየሆኑ ይመጣሉ ብዬ ተስፋ አደርጋለሁ።
የ ecosystem ባህሪ ነው ይሄ። Startup ecosystem ኡ በጣም ገና ነው። ጥሩ ጅምሮች አሉት፣ ግን ገና ነው እና በጣም confusing ነው። በጣም ብዙ ሶስት አራት የሚኒስቴር መስሪያ ቤቶች የሚመለከታቸው አሉ። በእነሱ መካከል ደግሞ አንደኛው አንደኛውን የሚያዝበት ወይም የሚነግርበት ምንም አይነት ቻናል የለም። ስለዚህ እነዚህ በጣም ብዙ startup ኦች ላይ የምንሰማቸው ነገሮች ናቸው እና አሁን one stop center እየተባሉ መንግስት የኢትዮጵያ ኢንቨስትመንት ሆልዲንግስ ጨምሮ እንትን እያለ ነው እና በጣም አሪፍ ነገሮች እንግዲህ ካሁን በኋላ እንዳልሽው
ይመጣሉ። ምክንያቱም ይሄ በቃ ለውጥ ነው። እስካሁን የመጣንበት መንገድ አለ። አሁን ደግሞ አዲስ ለየት ያሉ መንገዶች ደግሞ አገሪቱ ራሱን የቻለ digital transformation ላይ ነው ያለችው እና የጤናውም ዘርፍ የዛ አካል ነው። ስለዚህ እንደዚህ አይነት ስራዎች ግዴታ ናቸው፣ መምጣት አለባቸው። መምጣት ብቻ ሳይሆን በደንብ ተደግፎ ማደግ አለባቸው። አለበዚያ ያንን ያሰብነውን የ digital transformation ባሰብነው ሰዓት ተግባራዊ ማድረግ challenging ነው። ሁሉን ነገር አንዳንዴ ደግሞ ያው መንግስት ሊሰራው አይችልም። ግን ደግሞ ስራ መፍጠር የሚችሉትን እና ስራ የፈጠሩ ያሉትን ሰዎች ደግሞ ደግፈህ አብረው እንዲሰሩ ማድረግ የበለጠ ጥሩ ለውጥ ማምጣት እንችላለን ብዬ ተስፋ አደርጋለሁ።
ትክክል ነው። So አሁን ወደ ዊኬር እንግዲህ ልንሄድ ነው። አንቺን በደንብ ያስተዋውቀናል ብለን እናስባለን እና እስቲ ዊኬርን ደግሞ በደንብ introduce እናርገው። ዊኬር ምንድን ነው የሚሰራው? Exactly የተወሰነ ቅድም ችግሩን ስናወራ ነክተነዋል፣ ግን በደንብ clearly ለሰዎች እንትን ለማድረግ አገልግሎቶቹ ምንድን ናቸው? ምንድን ነው የሚሰራው? ሰዎች እንዴት መጠቀም ይችላሉ? ምን ምን አገልግሎቶች፣ ፓኬጆች or whatever አሉት ምናምን የሚለውን በደንብ business model ኡን እና በተለይ ደግሞ ከተጠቃሚዎቹ angle እስቲ በደንብ እናስተዋውቀው ዊኬርን።
እሺ፣ ዊኬር ስራ ከጀመረ አሁን 3 አመት ተኩል አለፈው። ባለፉት 3 አመት ተኩል ጊዜያት ውስጥ ከ45,000 በላይ የሕክምና የምክክር service ኦችን ሰጥቷል። ይሄ ምን እንደሆነ ቻሌንጁ በደንብ ለማየት እድል ሰጥቶናል። ከዛ በኋላ ደግሞ የራሱን የቻለ application ም ላይ ያሉት service ኦች አሉ። ዊኬር ራሱን የቻለ website አለው፣ application አለው፣ call center አለው፣ የቤት ለቤት ሕክምና አለው። እነዚህን የሚሰጥባቸው አሰራሮቹ ሰዎች በ application ኣችን ላይ service ኡን book ማድረግ ይችላሉ፣ ወይ ደግሞ call center ኣችን ላይ ደውለው assist እናደርጋቸዋለን። Application ኣችን ትልቁ ብዙውን service እንዲሰራ ታቅዶ የተሰራው እሱ ነው። Application ኣችን ላይ አሁን ቅድም እንዳልኩ 4000 የሚጠጉ የጤና ባለሙያዎች አሉ። ሕክምና service ን የፈለጉ ተገልጋዮች application ኑ ላይ በመግባት service ኦቹን ማየት ይችላሉ። እነዛን service ኦች በምን በምን ማግኘት ይችላሉ? አንደኛ specifically የሚፈልጓቸው የሕክምና ባለሙያዎች ከሆኑ በስማቸው search አድርገው እነዛን ባለሙያዎች ማግኘት ይችላሉ። ከዛ ደግሞ ስማቸውን ባያውቁ ደግሞ ያመማቸውን ነገር አስበው አይ እኔ የምፈልገው የህፃናት ሐኪም ነው፣ አይ የምፈልገው የውስጥ ደዌ ሐኪም ነው ካሉ ደግሞ በ specialty ያቸው መፈለግና ያሉትን ሰዎች አይተው መርጠው ሕክምናቸውን book ማድረግ ይችላሉ። ከዛ ውጪ አሁን ተጨማሪ አዲሱ upgrade ኣችን ላይ የጨመርነው ሰዎች ሆስፒታል መሄድ ካርድ ማውጣት በማይችሉበት ሰዓት ከቤታቸው ከቢሯቸው ሆነው ካርድ ማውጣት እንዲችሉ ክትትል ይኖራቸዋል። ለዛ ክትትላቸው ካርድ ማውጣት ይኖርባቸዋል። አሁን ያለው trend እንደው ትሄዳለህ፣ ካርድ ታወጣለህ፣ ረዥም ሰዓት ወረፋት ብዙዎቹ ላይ ትጠብቃለህ። ከዛ በኋላ ታክመህ ትመጣለህ። Almost አንዱ ቀን ይባክናል ማለት ነው። ይሄንን ግን ለመቆጠብ ብንፈልግ የ WeCare application ብንጠቀም እነዛ የሕክምና ተቋማት ከ WeCare ጋር የሚሰሩ ከሆነ ካርድህን ዶክተር ገሌ ጋ ብለህ እዛው ኦንላይን ከፍለህ ሰዓትህ ከመድረሱ 30 ደቂቃ ብቻ መድረስ ነው የሚጠበቅብህ። ይቺ 30 ደቂቃ በሕክምናው triage የምንላት ነገር አለች። አንድ ሰው እዛ ደርሶ ደም ግፊቱ ይለካል፣ ክብደት፣ ሌሎች መታየት ያለባቸው any ሌላ አንተ ካሰብከው ውጭ ያለ እንኳን emergency ቢኖር handle ማድረግ እንዲቻል ያቺን time ለመጠበቅ ነው። ስለዚህ አንድ ሰዓት ባልሞላ ጊዜ ውስጥ ሕክምናህን ጨርሰህ ወደ ስራ ገበታ ወይ ወደ ቤት መሄድ ትችላለህ ማለት ነው። ይሄ እንግዲህ አንዱ የዘመናዊነት መለኪያ መሆንም ያለበት ይሄን ነው። ያንተን ሰዓት ያንተን ጉልበት በመቆጠብ ነው እኔ ላስተናግድህ የሚገባው እንደ አንድ የሕክምና ባለሙያና የተለመደው traditional way ው እየቀነሰ መምጣት አለበትም ብለን እናስባለን። ስለዚህ ይሄንን በጣም ያቀለዋል። ከዛ ውጭ ግን የ WeCare ላይ ሰዎች ሲገቡ ከ40 በላይ category ውስጥ ያሉ የሕክምና ባለሙያዎች አሉ። እነዛን የሕክምና ባለሙያዎች በተለይ ደግሞ አንዳንዴ ትቸኩላለህ አይደል? ለምሳሌ በአካል መሄድ አልቻልክም፣ የሆነ ግን information መጠየቅ ፈለክ። አሁን ምንም option የለህም እንደዚህ አይነት platform ካልተጠቀምክ ሐኪሞችህን ማግኘት። ግን WeCare application ላይ ገብተህ instantly available የሆኑ ወይ ደግሞ አሁን online available የሆኑትን blink እያደረገ ያሳይሃል። በፈለግከው department እነሱ ጋር ደውለህ ማማከር መጠየቅ ትችላለህ። እና የብዙዎቹ ታካሚዎቻችን issue ዎች by the way እነዚህ ናቸው። አብዛኛው ሰው በአካል መምጣት ሁላ ላያስፈልገው የሚችልባቸው አጋጣሚዎች አሉ። አንዳንድ የሕክምና ዘርፎች ላይ ማለት ነው። የስነ አእምሮ፣ አንዳንዴ ደግሞ dermatology ፎቶዎችን ልከህ በቀላሉ መታከም ትችላለህ። እና ከዛ ውጪ ደግሞ አንዳንድ ሰው በአካል ሄዶ መታከም አይፈልግም፣ ይፈራል፣ ያፍራል። የሚነሱትም ጥያቄዎች በራሳቸው ከባህላችን ጋር ምናምን ደፍሮ መሄድ የማይፈልግ ሰው አለ፣ በተለይ የስነ አእምሮ ሕክምና ላይ። ስለዚህ ካለህበት ቦታ ሆነህ privacy ህን ጠብቀህ እዛ ቦታ በመሄድ ጀጅ ሳትደረግ መታከም ትችላለህ ማለት ነው። እሱ ብቻ ሳይሆን አሁን ብዙ ቦታ ላይ ኢትዮጵያዊ ያልደረሰበት የዓለም ቦታ አለ ብዬ አላስብም። ከየትኛውም ዓለም ላይ ሆነው መታከም ይችላሉ። አንዳንዴ ሕክምና ለአንተ ቅርብ ነው። ምክንያቱም ብዙ ሚስጥሮችህን ነው ለሐኪሞችህ የምታወራውና እንደዚህ አይነት ነገር ስታወራ በቋንቋ ማውራት ያንተን ምንድን ነው ማህበራዊ culture ምናምን የምንለውን ነገር value የሚያደርግ ሰው ማግኘት በራሱ ትንሽ challenge ያደርጋልና ለብዙ ቦታ ላይ ከኢትዮጵያ ርቀው ለሚኖሩ ሰዎች አንዱ የሕክምና ተግዳሮት እሱ ነው። ስለዚህ የሀገራቸው ሐኪሞች ማማከር፣ መደወል፣ መጠየቅ ይችላሉ። ከዛ ውጪ የተለያዩ ሐኪሞች መናገር የሚችሏቸውን ቋንቋዎች እዛ ላይ ይጻፋል። ስለዚህ አማርኛ ብቻ ላይሆን ይችላል። በትግርኛ ማውራት የፈለገ ሰው ትግርኛ የሚችል ሐኪም pick ማድረግ ይችላል። ስለዚህ ያ የበለጠ ሰዎች ስሜታቸውን በደንብ ተናግረው መታከም እንዲችሉ ይረዳቸዋል ብለን እናስባለን። ከዛ ውጪ አንዳንዴ እዚህ ቤተሰብ አለ። አሁን በጣም የሚገጥመን እሱ ነው። ልጆች የሉም፣ እዚህ ውጪ ናቸው ያሉት፣ ወላጆቻቸው እዚህ ናቸው። ማሳከም ችግር ይሆናል። ስለዚህ አሁን ያለው platform አንተ እዛ ላይ ስትመዘገብ በአንተ ስር ያሉ ሰዎች እንድትመዘግብ እድል ይሰጥሃል። ስለዚህ በአንተ ስር ላሉ እናቴ፣ አባቴ፣ ወንድም፣ እህት ብለህ መመዝገብ ትችላለህ። ለእነሱ ማሳከም ትችላለህ። Directly መክፈል ትችላለህ። የ payment system ኣችን የሀገር ውስጥም ከውጭ ላሉት ታካሚዎች directly WeCare ላይ መክፈል ይችላሉ። ይሄ የበለጠ ቀላል ያደርገዋል። የሆነን ሰው ማሳከም ፈልገህ የሚገድብህ ነገር የለም። ከእሱ ብቻ ሳይሆን የ WeCare application ላይ ሰዎች ገብተው ሲያዩት top up ነው መጀመሪያ የምታደርገው። ከዛ እሱን top up ያረከውን ብር ነው spend የምታደርገው። ስለዚህ ምናልባት ለ institution ኦችንም ይሄንን በዚሁ አጋጣሚ ካዳመጡ ትልቁ አሁን የሚያሳስብህ እንደዚህ አይነት ትልልቅ transaction አምነህ ለመስራት ጭበረበር ይሆን የሚለው ነው እና እሱ በፍጹም happen እንዳያደርግ መጀመሪያ ሰው top up ነው የሚያደርገው። ስለዚህ ምንም የሚጭበረበር ነገር አይኖርም። እሱ ነው ከዛ spend የሚያደርገው። እሱ ላይ ከ top up ህ ላይ ለሌላ ሰው ልከህ ሌላ ሰው እንዲታከም ማድረግም ትችላለህ። ያ ሰው ራሱ ከፍሎ እንዲታከም የፈለገውን እንዲመርጥ ማለት ነው። አንተ መርጠህለት ከፍለህለት ብቻ ሳይሆን ብሩን ብቻ በዛው ልከህለት የ WeCare application ላይ የሚፈልጉትን service ኦች ገዝተው መታከም ይችላሉ። ብዙ የሕክምና አማራጮችን ያቀለለ ይመስለኛል። ከዛ ውጭ ግን ወደፊት service ኦቻቸው ሁሉም ስለሚጽፏቸው cost ኦቹን ማየት ትችላለህ። Afford ወደምታደርገው ወይ ደግሞ በአቅምህ መክፈል ወደምትችለው service በቀላሉ መምረጥ የምትችልበት transparency ም በዛው ይዞ ይመጣል። ከዛ ተጨማሪ ግን አሁን ኢንተርኔት connectivity የሌላቸው ቦታዎች ላይ፣ የስማርትፎን የሌላቸው ሰዎች ደግሞ ቅድም እንዳነሳነው የ call center ኣችን ላይ 9394 ላይ ቢደውሉ ያሉ እነዚህኑ service ኦች ማግኘት የሚችሉባቸውን አማራጮች call center ላይ ያሉ ሰዎች assist ያደርጓቸዋል፣ guide ያደርጓቸዋል። ሐኪሞቻቸውን አናግረው ማማከር ይችላሉ፣ መጠየቅ ይችላሉ። ያ ብዙ ነገሮችን ይቀንሳል። አንዳንዴ ከሆነ ቦታ መጥተህ ሆቴል ይዞ ነው ብዙ ሰው የሚቀመጠው፣ ብዙ cost አለው ራሱን የቻለ። ለምን መምጣት እንዳለብህና መቼ መምጣት እንዳለብህ እርግጠኛ ስትሆን ብቻ እንድትመጣ ይረዳሃል።
በጣም interesting ነው። ስለ application ኑ በኋላ የሆነ እንትን ይዤ ነበረ። እንግዲህ እዚሁ
እዚሁ አወራው።
እዚሁ እንጨርሰው። እኔ በጣም በጣም excite ያደረገኝ የ application ኑ ነው። Of course የ call center ኡ እንትን ጥቅም በጣም ከፍተኛ ነው። ምንም ማለት ማንኛውም ሰው ከየትኛውም የሀገሪቱ አካባቢ ሊጠቀመው የሚችል ነው። ተደራሽነቱ ያንን የሚያክል relevance ያለው ነገር የለም። ግን application ኑ ደግሞ በጣም excite ያደርጋል። በጣም ቀላል ነው። እኔ በአጋጣሚም ቅድምም እያወራ ነበር፣ ባለፈውም ተገናኝተን እየነገርኩሽ ነበር። በአጋጣሚ እኔ አመታዊ checkup አለኝ እና በአጋጣሚ የሚሄድበት ሰው እዛ institution ላይ አጥቼው የት ነው የሚኬደው፣ ማን ጋ ነው የሚኬደው exactly። እኔ እንደውም የተወሰነ እንትን ነኝ፣ privileged ነኝ ከሕክምና ባለሙያዎች ጋር
ብዙ ሐኪሞችን ታውቃለህ አንተ።
እኔ ብዙ privileged ነኝ ብዬ የማስብ ሰው ነኝ እና even እኔ ራሱ በጣም ግራ ይገባሻል። የት ነው exactly የሚሄደው? ከዛ በኋላ history ን እንደገና እሱ ጋር ተሸክሜ ነው የሚሄደው ወይስ እንዴት ነው የሚሆነው ምናምን የሚል ነገር እና application ኑን እያሳየሽኝ በጣም ቀላል ነው። And በጣም በጣም ደስ የሚለው ነገር ደግሞ book ማድረግ መቻል ነው። የምትፈልጊውን ሐኪም የምትፈልጊውን institution ላይ ካለ እዛ ላይ አይተሽው ካገኘሽው እዛ ቁጭ ብለሽ book ማድረግ ትችያለሽ። ከዛ ቀጠሮ ማስያዝ እና መሄድ ትችያለሽ። ይሄ በጣም በጣም ትልቅ ነገር ነው። እኔ አሁንም ድረስ ትክክለኛውን exact ትክክለኛውን ሕክምና ባለማግኘት ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ፣ እንደገና ደግሞ ብዙ ቦታ፣ it's not አንድ ብቻ፣ አንድ institution ብቻ ሳይሆን ሶስት አራት ቦታ የምንመላለስበት አጋጣሚ አለ እና የ cost ኡም ጉዳይ ቅድም ያነሳሽው በ inefficiency ምክንያት እያጠፋን ያለው ነው ገንዘብ እና 400 ብር የተለያየ ነው እና ብዙም እንትን አይመስለኝም። አሁን ደግሞ I think ከግለሰብ ሐኪሞች ወደ institution ኖች ደግሞ እየሄዳችሁ ነው። Institution ኖችንም ለማካተት፣ የሕክምና ተቋማትን እንትን WeCare ውስጥ ለማካተት እና የምንፈልገውን የሕክምና ተቋምም መምረጥ እንድንችል እና እሱ process እንዴት እየሄደ ነው? ምን ደረሰ?
አሁን እንግዲህ እኛ ስራችን ጨርሰን የሕክምና ተቋማትን እያናገርን ነው። እስካሁን ከ30 የሚጠጉ የሕክምና ተቋማትን አናግረናል። እንግዲህ የተወሰኑት ፈቃደኛ ናቸው። የሌሎችንም ፈቃደኝነት እየጠበቅን ነው። ፈቃደኛ የሆኑት ጋር system ኣችን እንዴት ከነሱ ጋር እያስኬድን መስራት እንደምንችል እሱን ስራ ጀምረናል።
ስለዚህ በየጊዜው እኛ ጋር የተመዘገቡትን የሕክምና ተቋማት እናሳውቃለን። እነሱ ጋር ካርዱን ማውጣት ይቻላል ማለት ነው። ያው ይሄ እንትኑ ነው፣ ስራው ግዴታ ያደርገዋል። ምክንያቱም ሐኪሞችን ብቻ ማማከር ምንድን ነው ሕክምናውን ለሚፈልጉ ተገልጋዮች ብቁ አይደለም፣ በቂ አይደለም። ስለዚህ በአካል ሄዶ መታከም ያለበት ሰው ደግሞ የሆነ ያህል service ኡን ቶሎ መድረስ የሚችልበትን መንገድ ማምጣት፣ እሱ ብቻ ሳይሆን ከዛ ቀጥሎ ደግሞ መድኃኒት ፍለጋ መዞር የለብህም። ይሄኛው መስመር ሲይዝ የሚቀጥለው የምናመጣው service ሰዎች መድኃኒት ሲታዘዝላቸው ፋርማሲዎች ና ይሄ መድኃኒት እኔ ጋ አለ ሊሉህ ይገባል። ካልሆነ ቤትህ ድረስ ደግሞ deliver ሊያደርጉ በቃ ያንን service እንከፍላለን። ስለዚህ መንከራተትና መንገላታቱ መቆም መቻል አለበት። ታመህም ተንገላተህም መሆን የለበትም። ስለዚህ የሚቀጥለው እንትን አሁን የሕክምና ተቋማት ሆስፒታሎች፣ ክሊኒኮች፣ center ኦች ላይ ነው እየሄድን ያለ ነው። ቀጥሎ ፋርማሲዎች ይሆናሉ ማለት ነው። ስለዚህ ምን ይሆናል? አንድ ሰው አንድ ቦታ ላይ የጤና መረጃ፣ የጤና ሕክምና፣ መድኃኒቱን ማግኘት ከቻለ ትልቅ achievement ነው። ስለዚህ ብዙ ቦታ ሳትንከራተት አንድ ቦታ ላይ እነዚህን ሁሉ service ኦች ማግኘት ትችላለህ ማለት ነው። ከዛ ውጭ ግን ቅድም እንዳልኩ ትልቁ ዓላማችን የሕክምና ተደራሽነትን መጨመር፣ የሚያስፈልጋቸው information ደግሞ ማግኘት እንዲችሉ። ስለዚህ እነዛ ሁሉን institution ኦች አንድ ቦታ ላይ service የሚሰጡት service ተመዝግቦ ካለ እነዛ ሰዎች እኛ ጋር ሲመጡ automatically information ኦቻቸውን ያገኛሉ ማለት ነው። ከዛ ቀጥሎ ግን አሁን ቅድም አንተ ያልከው ወጪው ብቻ ሳይሆን ሕክምና ታሪክህን ማስረዳት በራሱ በየቦታው አዲስ ቦታ ሄደህ አንዳንዴ ይደክመሃል። ይደክመሃል ስልህ ስለምትሰለች አይደለም። የሆነ ጊዜ የተጎዳህበትን ታሪክ መልሰህ መልሰህ ማውራት በራሱ እንትን ይላልና ሐኪሞችህ ከአንዱ ቦታ አንድ ቦታ ስራ ሲቀይሩ ያው ለአማራጭ ወይ እነሱን ተከትለህ ትሄዳለህ እንጂ ካለህበት ቦታ ሆነህ እነሱን ማግኘት አትችልም። እሱ ብቻ ሳይሆን የምርመራ ውጤቶች እዛ አሰርተሃል፣ ብዙ ምርመራዎች፣ ብዙ ሺህ ብሮች ከፍለህ ሌላ ሐኪም ማማከር ስትፈልግ እጅህ ላይ የለም። እነዛ institution ኦች፣ እነዛ የሕክምና ተቋማት መናበብ ስላልቻሉ ነው እንጂ ድጋሚ ያንን ማሰራት ኖሮብህ አይደለም። እና ይሄ እንደ አንድ ግለሰብ ብቻ አይደለም፣ እንደ ሀገር ስታየው በጣም ብዙ ብር ነው እያባከንንም ያለ ነው። ምርመራውን ለማሰራት የምትከፍለው ለምርመራው ብቻ አይደለም፣ የምትጠቀማቸው መድኃኒቶች አሉ። የምትጠቀመው ደግሞ ተጨማሪ የሕክምና ባለሙያ አለና repeatedly እያባከን ነው ያለን። በብዙ ብር ገዝተን ያመጣነውን መድኃኒትም እያባከን ነውም ጭምር ነው ያለው። እና እነዚህ institution ኦች መናበብ እንዲችሉ አድርገን ለመስራት የምናስበው ያ ሲሆን ሐኪሞች ከሐኪሞች ጋር፣ ታካሚዎች ከሐኪሞቻቸው ጋር በቀላሉ መግባባት፣ በቀላሉ መነጋገር፣ በጣም ብዙ resource ደግሞ መቆጠብ እንችላለን። ስለዚህ ከአንድ ቦታ ወደ ሌላ ቦታ ስትሄድ ለምን እንደምትሄድ፣ ማን ጋር እንደምትሄድ ያኛውም institution ያውቃል፣ ይሄኛውም የሕክምና ተቋም ያውቃል። ይሄ ብቻ አይደለም። እንደ ጤና ጥበቃ እንደ ሀገር ቆመህ ደግሞ ስታየው እዛ ጋ ያለው ታካሚ እዚህ ጋ ያለው ታካሚ አይተዋወቁም። ሪፖርቱ እና እዛ ጋም ቲቢ ያለበት ብለህ ሪፖርት ታደርጋለህ፣ እዚህ ጋም ቲቢ ያለበት ብለህ እዛ አንድ ሰው እንደ ሶስት ሰው ሆኖ እንደ አራት ሰው ሆኖ ሪፖርት ይደረጋል ማለት ነው። እና እንደ ሀገር ራሱ ፕላን አድርገህ strategically ለማሰብ አሁን ያለንበት አሰራር በፍጹም መቀየር አለበት። ስለዚህ ከብዙ ነገሮች አንጻር ብዙ መፍትሄዎች ይዞ ይመጣል ብለን እናስባለን።
የሕክምና ውጤቶች በነገራችን ላይ የማይሰጡበት ተቋማት አሉ። እኔ ብዙ አጋጥሞኛል። ሕክምና ውጤቶቹ አይሰጡም። ከዛ መቀየር ግን አጋጣሚ
ተገቢ ነው ብዬ አላስብም። ምክንያቱም ከፍለህበታል አንተ፣ ያ የአንተ ውጤት ነው።
Exactly፣ የማይሰጥባቸው ተቋማት አሉ። ግን ደግሞ ሄደሽ ምርመራውን አድርገሽ አድርገሽ "I'm sorry፣ እንትኑ መፍትሄው እዚህ የለም" ትባያለሽ። ከዛ "Okay, somewhere ልሂድ"፣ ከዛ ጀምር ትባያለሽ። እንደገና CT scan ም ከሆነ MRI ም ከሆነ እንደገና ጀምር ትባያለሽ። እንደገና ትጀምሪያለሽ። በጣም ብዙ ብዙ እንትን አለው እና እንትን በሽተኛም ሆነሽ እንደገና እዛ ሁሉ process ውስጥ ማለፍ በጣም በጣም ከባድ ነው።
አድካሚ ነው።
ከ WeCare አንድ ትንሽ highlight ማድረግ የፈለኩት የቤት ለቤት ሕክምና የምትባለዋን ነገር እንትን አላልናትም፣ highlight አላረግናትም እና እሱን እናውራና እሱ ወደሚቀጥለው እንለፍ።
የቤት ለቤት ሕክምና ላይ ምን አለ መሰለህ፣ እኛ ጋር የተመዘገቡ ብዙ ነርሶች አሉን፣ ፊዚዮቴራፒስቶች አሉን። አሁን ብዙ ጊዜ ሰው ሕክምና መታከምና ማማከር የሚፈልገው ወይ ሐኪሞችን specialist ኦችን። ከዛ በኋላ ያለው service ደግሞ ወዴት ይመጣል?
ወደ ነርሶች
ይመጣል፣ care ወደ መደረግ ይመጣል። እና አንዳንዴ ረዥም ጊዜ የሚታመሙ ሰዎች አሉ። ሆስፒታል ላይ ልታስታምማቸው አትችልም። እነሱን ሰዎች ቤት ለመሄድ ብቁ ሲሆኑ ቤታቸው ሆነው ግን ሕክምናው መቀጠል አለበት። ሕክምናው እንዴት ይቀጥል የሚለውን ነገር ስታመጣው ደግሞ የቤት ለቤት ሕክምናው እዚህ ጋር ይመጣል ማለት ነው። ስለዚህ ምንድን ነው የሚያስፈልጋቸው? ሐኪሞቻቸው ቤት ውስጥ ይደረግ ያሉትን order ኦች እንቀበልና በዛ መሰረት ሕክምናው ለነዛ ሰዎች መሰጠቱን እርግጠኛ እንሆናለን። ከዛ compile አድርገን ሪፖርት ለሰዎቹም ለሐኪሞቻቸውም እንሰጣለን።
ለሐኪም
ይሄ በተለይ ደግሞ አሁን በጣም ቅድም እንዳልኩ ብዙ ሰው ከቤተሰቡ ርቆ ነው። በፊት አንድ ቦታ ላይ ረዥም ዓመት አብረህ የመኖር እድሉ ሰፊ ነበር መሰለኝ። አሁን ግን በቃ ቤተሰብ ተበታትኖ ነው ያለውና ለብዙ ሰዎች እዛ ጋር ያለውን ቤተሰብ መንከባከብ ችግር ሆነ። ሶስት አራት ስራ ተሯርጦ ሰው መስራት አለበት። ቤት ውስጥ የታመመ ሰው ደግሞ መንከባከብ አለበት። ይሄ ከባድ ነው የሚሆነው። ስለዚህ ያለው አማራጭ ምን ይሆናል? የሚንከባከቡልህ ባለሙያዎች እኛ እንልካለን፣ አንተ ደግሞ ስራህን ትሰራለህ ማለት ነው። ያ የበለጠ ሁለታችንንም ተጠቃሚ ያደርገናል። እንትኑም ትክክለኛውንም care መስጠት እንችላለን።
ይቻላል።
አንዳንዴ በቀላሉ መንቀሳቀስ የማይችሉ ሰዎች አሉ። ስለዚህ እነሱን ወደ physiotherapy center መውሰድ ከባድ ይሆናል። ወስደህ መልሰህ time ኡንም ስታስበው፣ ስለዚህ እነዛን ሰዎች እዛው ቤታቸው ውስጥ ያንን ሕክምና ማግኘት ከቻሉ ደግሞ ሕክምና ወደ ቤት ነው በቃ መሄድ ያለበት ማለት ነው። እና አንዱ የዘመናዊነት እንትኑ እሱ ነው አይደል? አንተ ወደዛ መሄድ ካልቻልክ service ኡ ወደ አንተ መምጣት መቻል አለበት።
Service ኡ
እዚህ በዛ ለብዙ ቤተሰቦች የሆነ ያህል assist አድርገናል ብለን እናስባለን። በዛውም ልክ ደግሞ ተጨማሪ ስራ እድሎች ይኖራሉ።
ይኖረዋል። በጣም እሱም በጣም interesting ነው። እኔም የእሱ እንትን service ተጠቃሚ የነበረ ቤተሰብ ነበረኝ እና በጣም በጣም ትልቅ እንትን ነው። በጣም ትልቅ እርዳታ ነው። ሰዎችን ማንቀሳቀስ በጣም ከባድ ነገር ነው። በተለይ ይሄ physiological issue ከ stroke ጋር የተገናኘ ተከትሎ የሚመጡ እንትኖች ምናምን ያሉባቸው ሰዎች በጣም በጣም ከባድ ነው። So WeCare ሲመሰረት ምን ምን አይነት challenge ኦች ነበሩት? መቼም ከየት ልጀምርልህ እንደምትይ ተስፋ አደርጋለሁ። ግን እንደው የነበሩ ለእናንተ ኢንዱስትሪ፣ ለእናንተ service አይነት ምን አይነት challenge ኦች ነበሩት?
አንደኛው አዲስ ነው ሀሳቡ። የሆነ ያህል ጊዜ መጀመሪያ Hello Doctor ላይ ተሞክሮ ነበር፣ በስልክ ነው። ይሄ ደግሞ application ነው። ስለዚህ application ሆኖ አንድ ቦታ አይደለም የምትደውለው፣ የፈለካቸውን ባለሙያዎች መርጠህ ባለሙያዎቹ ጋር እንድትደውል assist የሚያደርግ እና በዚህ በኩል ማህበረሰቡን ጋር ማስተዋወቅ፣ በዚህ በኩል ባለሙያው ጋር ማስተዋወቅ ትልቁ challenge እሱ ነው። እንደውም በጣም ሐኪምን ማስተማር ከባድ ነው። አውቃለሁ ብሎ የሚጀምር ስለሆነ አዲስ ነገር ይዘህ ሄደህ ማህበረሰቡ ቶሎ ለመደና ሐኪሞቹ እየረሱብን መጡ።
Confident ነው።
ምክንያቱም እነዛ ሐኪሞች ልታስገድድ አትችልም። ባላቸው ትርፍ ሰዓት available ነኝ ብለው መሙላት አለባቸው ሰዓቱን ማለት ነው፣ እነሱ የሚችሉትንና ትርፍ ያላቸውን ጊዜ። እሱን ካልሞሉት ሰዎቹ ሊያገኟቸው አይችሉም። ስለዚህ እስካሁንም ትልቁ የሆነው challenge እሱ ነው። እሱን ስለሚረሱ እየደወለን እናስታውሳለን። ካልሞሉ ደውለን እንጠይቃለን። ስንት ሰዓት ነው የምትችሉት ብለን እንጠይቃለን። ከዛ የሚችሉበትን ሰዓት ደግሞ ታካሚያችን ጋር መልሰን ደውል በዚህ ሰዓት እንችላለን ብለን እና በጣም challenge አለው፣ አድካሚ ነው። እንዳልኩህ ደግሞ ሕክምና ሰው የለመደው ሄዶ የሕክምና ተቋም ውስጥ መታከም ስለሆነ እንዴት ይሆናል የሚሉ ብዙ ሰዎች፣ አዎ ግን የሚሆንባቸው አጋጣሚዎች አሉ። በግድ የግድ በአካል መሄድ የሌለ ጥያቄ ለመጠየቅ ሄደህ ወረፋ መሰለፍ fair አይደለም።
የለም።
የሆኑ የምርመራ ውጤቶች ይዘህ መጠየቅ ከፈለግ እነዛን የምርመራ ውጤቶች application ላይ upload አድርገህ ሐኪምህ ማማከር እየቻልክ እዛ የሁሉ ሰዓት ወረፋ መጠየቅ fair አይደለም እና ይህንን ቀስ ብሎ ማስተማር ማስለመድ። ከዛ በኋላ ደግሞ የእኛ ሀገር በፊት ምን ነበር፣ ሰው በጣም ሲያመው ነው የሚሄደው ሆስፒታል እና ያው እንደዚህ አይነት ሕክምና አማራጮች ለ emergency በፍጹም አይሆኑም።
አይሆኑም።
አንዳንድ ሰዎች እንደው ይደውላሉ እና ሰው ላኩ ነው፣ ይሄ emergency ቀጥታ ወደ ጤና ተቋም ነው መሄድ ያለበት። እሱንም ራሱ መለየቱን በጣም ትልቅ እርዳታ የምናደርገው በ call center ኡ ነው። ከዛ ውጭ ግን ተጨማሪ እንትኖቹን ስታያቸው የመሰጠት የሚችሏቸው service ኦች ብዙ ናቸው። በዛ ስር ደግሞ ልክ እንደ entrepreneur ሆነ ብዙ የስራ እድል መፍጠር ይቻላል። ግን ይሄን ለማድረግ ማህበረሰቡ ጋር በደንብ information ኑ መድረስ መቻል አለበት። ከዛ ውጪ የዊኬር ትልቁ አንደኛው ጠንካራ ጎን በየቀኑ የሕክምና ጽሁፎች እንለጥፋለን social media ላይ፣ ቴሌግራም ላይ፣ ፌስቡክ፣ ቲክቶክ ላይ። ይሄ የበለጠ የሰውን ስለ ሕክምና ያለውን እውቀት ይጨምራል። ስለዚህ ይሄ ነገር ለካ እንደዚህ ነው፣ መጠየቅ አለብኝ፣ መታከም አለብኝ። በኋላ ዘግይቶ ከመጣ በኋላ ብዙ ማንመልሳቸው ነገሮች ሲኖሩ ከማዘን ቀድሞ መጠንቀቅ ወይ ደግሞ መመርመር እንዲችሉ እድል ይሰጣል። ብዙ ሐኪሞች እንደውም ይሉታል፣ ግዴታ ስለሆነ በትራፊክ ደህንነት ሁሉም ሰው ለመኪናው በየአመቱ ቦሎ ይለጥፋል። ለራሱ ግን ቦሎ አይለጥፍም። ለመኪናው ያን ያህል ያሰበ ሰው እንግዲህ ለራሱ ቦሎ መለጠፍ እንዲችል ማስተማር ደግሞ አለብህ። ያንን አስገዳጅ ሁኔታዎች እስኪመጡ ድረስ ለየራሳችን ቦሎ መለጠፍ አስገዳጅ እስኪሆን ድረስ ያንን በማስተማር የምታመጣቸው ለውጦች በጣም ብዙ ሰው በይዘው ይጠቀምበታል። በጣም ብዙ ሰው። እና ትንንሽ የሚመስሉ information ኖች በየ social media ው ሲለቀቅ በደንብ ነው ሰው react፣ ሰው ይጠይቃል። አንዳንዴ በጣም ተቸግረው እንደዛ እንዳላቸው መክፈል ሲያቅታቸው ነፃ የሕክምና ማማከር አገልግሎቶችን እንሰጣለን። እና እንግዲህ እስካሁን የሰራናቸው ይሄ ነው። ቻሌንጁ ላይ ግን ብዙ ጥያቄ ያረካቸው ነው። ሌላው ትልቁ የነበረው challenge ቅድም መጀመሪያ ላይ አንስተነው ነበረ። Service ኡ አዲስ ስለሆነ የት ሄደህ አንዳንዴ license ማውጣት እንዳለብህ ግራ ይገባሃልና ይሄ አይ እኔ ዲጂታል አያገባኝም የሚልም የአገልግሎት ሰጪ ፈቃድ ገጥሞንና እና እሺ የት እንሂድ አንዳንዴ መልስ የለህም። እና ያው call center ኡን በ call center አድርገን ፈቃድ አውጥተን finally አሁን መስመር እየያዘ ነው። እነዛ ደግሞ የበለጠ መስመር እየያዙ ሲመጡ ብዙ ነገር መስራት ትችላለህ። ያልነበሩ ፖሊሲዎቻችን ጸደቁ። አሁን የሕክምና data ን cloud ላይ save ማድረግ አይቻልም ነበር በፊት በህጉ ስላልነበረን፣ አሁን ይቻላል። ስለዚህ ቅድም ያልናቸውን አንድ ቦታ የነበረህን የሕክምና folder ሌላው የሕክምና ተቋም መሄድ ስትችል እሱን transfer ማድረግ፣ እንትን ማድረግ፣ ብዙ አማራጮችን መጠቀም እንችላለን። ከዛ ውጪ በየመሀሉ ይጠፉ የነበሩ data ዎችን አንድ ላይ ሰብስበህ analyze አድርገህ ፕላን ማድረጊያ፣ ለወደፊት ወዴት እየሄድ ነው የሚለውን በደንብ ማየት የምንችልባቸውን አጋጣሚዎች ይፈጥርልናል። ከዛ ውጭ ግን አሁን relatively ያኔ የነበሩ challenge ኦች አሁን ቀለል እያሉ መጥተዋል። ትልቁ አሁንም የሚታየኝ gap ግን እንደዚህ አይነት የአዲስ የስራ አይነት፣ የስራ ዘርፍ ለመስራት ለመፍጠር ለሚሞክሩ ሰዎች በደንብ support መደረግ አለባቸው ብዬ አስባለሁ። የፋይናንስ support ኡ በደንብ መሰራት አለበት። ሀሳብ ኖሮ ሀሳብህን መሬት ላይ ለማውረድ prove እስክታደርገው ድረስ ማንም ሰው ዞር ብሎ አያይህም። የልማት ባንክ idea financing ብሎ ጀምሮ ነበር። ተጀምሮ ነው የቆመው፣ ተመዝግበን ነው የቆመው እና እንደዛ አይነት initiative ኦች ከመንግስት መምጣት አለባቸው ብዬ አስባለሁ። ትልልቆቹም ባንኮች እነዚህን idea ላይ invest ማድረግ መጀመር አለባቸው። ያንን ለማድረግ የራሳቸው criteria ዎች ሊያወጡ ይችላሉ። ግን መስራት የሚችሉ ብዙ ልጆች አሉ እና መደገፍ ባለመቻላቸው ብቻ ከሀሳቡ መሬት ላይ ወድቆ መቅረቱ ትንሽ ያሳዝናል። ከዛ ውጭ ግን አሁን እንዳልኩ የፋይናንሱ ብዙ ቀላል አይደለም። ቤት ኪራይ መክፈል አለብህ፣ ግብር መክፈል አለብህ። የሚያስፈልጉ የ call center setup ስታደርግ infrastructure ኦች አሉ፣ እሱ cost አለብህ እና እነዛ እንትኖች ለእኛ በጣም challenging ነበሩ እና ስራው ባሰብነው መልኩ አልመጣም። Revenue ይዞ መምጣት አልቻለም። ከዛ እኛ ስራው እንዳለ ሆኖ እንትናችንን ነው የቀየርነው። Grant ኦች ላይ መወዳደር ጀመረ። ምክንያቱም survive ማድረግ ነበረብን። ይህን የመሰለ ሀሳብ ይዘህ ወድቆ መቅረት fair አይደለም። ከዛ ደግሞ ቅድም መጀመሪያ ያነሳኸው ከሕክምና ትምህርት ስጨርሱ ምንድነው drive የሚያደርጋችሁ ሌላ ለመማር ያልከው፣ I think ተሸናፊነትን accept ማድረግ ይከብድሃል ይመስለኛል።
ብዙ ታግለህ ታግለህ አሸንፈህ እንደመጣህ ካወቅክ አሁንም ይሄንን ማሸነፍ እችላለሁ ወደሚለው ሳይኮሎጂ ይዞ
ያንን ራሱ አሸንፌዋለሁ አይደለም?
ሁሉም የተለያየ በየራሱ በጣም ከባድ ነው by the way። እና እኔ እንደውም አንዳንዴ ሕክምና ትምህርት ቤቶች ትንሽ ስለሌላ ነገር ብንማር መልካም ነው ብዬ አስባለሁ። ምክንያቱም ሕክምናና ሕክምና ብቻ የሆነና ሌላውን ነገር አናውቀውም። እንደ አዲስ ቁጭ ብለህ ራስህን ማስተማር lately ደግሞ ከባድ ነው። ትንሽ clue ኖሮን ቢመጣ ኖሮ early ብዙ ነገሮች መንቀሳቀስ እንችላለን። አሁን ግን እየመጡ ያሉ ሐኪሞችን ሳያቸው በጣም ከኛ በጣም ፈጣንና creative ናቸው። ስለዚህ እዛ ጋር ያን WeCare ትልቁ survive አድርጎ እስካሁን የቀጠለበት አንደኛው ሚስጥር እሱ ነው። የተወሰኑ መስራት የምንችላቸውን አገር ውስጥም international ያሉትን grant ኦች መወዳደር ቻልን፣ አሸነፍን። To some extent የነዛ grant ኦች ጋር አብሮ የሚመጣው financial support ይደግፈሃል። የራሱ የሆነ አጀንዳ ያላቸው grant ኦች ቢኖሩ አብረዋቸው የሚመጡ ፕሮጀክቶች ሲኖሩ ያው ከ primary ከመነሻ ጎልህ ትንሽ ፈቀቅ ያደርግሃል። ምክንያቱም ያንን ደግሞ ብሩን ሊሰጡህ የሚችሉት ያንን ፕሮጀክት deliver ስታረግ ስለሆነ ነው። እንደዛ አይነት ጥሩ ሕክምናና ትምህርት ላይ መሆን የሚችሉ ነገሮች ብዙ ሰርተናል። ለእኛ ጥሩም ልምድ ነበረ። አንዳንድ international grant ኦች ላይ ጥሩ ሰርተህ ጥሩ accomplishment report ስታደርግ ለሚቀጥሉት እድሎች የበለጠ በር ይከፍትልሃልና still እነዛ እንትኖችን እንሞክራለን፣ እንታገላለን። ምክንያቱም እስካሁን survive ያደረግነው በእነሱ financial support ም ስለሆነ ነው። አሁን እንደ አዲስ እየጀመሩ ያሉ ልጆች ቢያውቋቸው የምላቸውም እነሱ ነው። እነዚህ አይነት grant ኦችን ለእነሱ የሚሆኑ መርጠው መወዳደር፣ fight ማድረግ ብዙ support ኦች ይኖሩታል እና ከዛ እነዚህ grant ኦች ደግሞ ያው support ሲያደርጉ የመጀመርከውን primary ሀሳብ እያበለጸግከው እያሳደግከው ትሄዳለህ። እንደዛ አድርገን ነው challenge ኦቹን ያለፍነው።
Survive እያደረግን ያለን። So የኢትዮጵያን Investment Holding አሪፍ ነገር ጀምሯል። ብዙ ነገር ማለት እንግዲህ ሰፋ አድርገን ላለመጠበቅ እያሰብን ነው እንጂ ጥሩ ጅማሮች እንዳሉ ሰምቻለሁ። የኢትዮጵያን Startup Proclamation ጉዳይ ወደፊት እየተገፋ ነው። እንግዲህ ምናልባት አንድ የምንጠብቀው ነገር እሱ ሲጸድቅ አብሮ ተያይዘው የሚመጡ benefit ኦች ይኖራሉ። So መንግስት startup ነው ብሎ identify ካደረገ የተለያዩ የመስሪያ ቦታ ሊሆን ይችላል፣ የፋይናንስ ሊሆን ይችላል፣ ምናምን አብሮ እንትን የሚመጡ ነገሮች አሉ። Financing ን በተመለከተ ግን አሁን ላይ በሀገር ውስጥ ደረጃ ይሄ በግል የሚደረገው ሩጫ ግዴታ ነው። እውነትሽን ነው፣ በደንብ መሮጥ አለበት። በሀገር ውስጥ በመንግስት ደረጃ ግን የኢትዮጵያን Investment Holding ጥሩ ጥሩ ስራ እየሰራ ነው። ጥሩ ብዙ promising ብዙ ነገር promise እያደረገ ነው። On the ground ም እየሰራ ነው። So hopefully እነሱ እንትን ሲሉ ጥሩ ነገሮች ይኖሩታል ብዬ አስባለሁ። የ startup ecosystem ኡ እንዴት ተቀበላችሁ የሚል ጥያቄ ነበረኝ። ምናልባት ቀረ የምትዩ ነገር ካለ ልትጨምሪልን ትችያለሽ። ዞሮ ዞሮ ስለዚህ እነዚህ ነገሮች ነው የምናነሳቸው ነገሮች።
የምናነሳቸው። አሁን almost ብዙዎቹ ተበታትነው የነበሩት support system ኦች ወደ አንድ እንዲመጡ፣ ከዛ ደግሞ የኢትዮጵያን Startup Association ተቋቁሟልና እነዚህ ሁሉ የመጡት ችግሩ WeCare ቢያንስ እነዛን ነገሮች እንደምንም ብሎ ካለፈ አንገቱን ካወጣ በኋላ ነበርና ይህንን እንትን ብለውናል ለማለት የምችለው አይነት support የለውም። ግን አሁን እየተሰራ ያለውን ስራ አይቻለው፣ ጥሩም ነው። ምክንያቱም ይሄ support ቢያስፈልጋቸው በጣም ብዙ ገና ስራ እየፈጠሩ ያሉ ልጆች አሉና እየተሰራ ያለው ስራ ጥሩ ነው።
የተለያዩ እኔ የማውቃቸው ድርጅቶች Mastercard Foundation፣ Reach for Change የሚባል ድርጅቶች እንደዚህ የተለያዩ startup ኦች እንደዚሁ በገንዘብ በቀጥታ የሚደግፉ አሉ። የተለያዩ የ incubation hub ኦች አሉ የምናውቃቸው። So እነሱም በየግላቸው እንግዲህ main problem ደግሞ የሚገርመው እሱ ነው። ሁሉም ሰው በየራሱ የሆነ የሆነ ነገር ለመስራት እየሞከረ ነው። እሱን ራሱ በደንብ collective
WeCare ም የአንዱ የ Mastercard Foundation ፕሮግራም ተጠቃሚ ነው። መስራት ፕሮጀክት የሚለው Mastercard Foundation እና የገበያ አንድ ላይ ያለው ፕሮግራም WeCare የዛ ፕሮግራም አባል ነው። በዛ ፕሮግራም ተጠቃሚዎች ነን። እንዳልኩ እነዚህ support ኦች ናቸው startup ኦችን ወደሚፈልጉት ቦታ እንዲደርሱ እያደረጓቸው ያለውና ሌሎችም ሰዎች የስራ ፈጠራ እንትናቸው ታይቶ የዚህ አካል መሆን ይችላሉ። Think እሱንም አጋጣሚዎች ቢያዩዋቸው ጥሩ ነው ብዬ አስባለሁ።
So የዊኬር እኔ አንድ ሽልማት ብዬ ነበር ቅድም። የተለያዩ ግን achievement ኦች አሉ እስካሁን ድረስ፣ እሱን ጨምሮ እንደ achievement የሚቆጥራቸው ነገሮች፣ milestone የሚላቸው ነገሮች ምንድን ናቸው? በባለፉት 3 አመት ተኩል አካባቢ ምን ምን milestone ኦች ነበራችሁ?
ተኩል።
በ financially necessarily ባይሆን በተለያየ እንትን።
እንደ ዊኬር ትልቁ የዊኬር achievement ብዬ የማስበው ተደራሽ መሆን መቻል ነው። 45,000 የሕክምና consultation እንደ ጀማሪ ተቋም መስጠት ትልቅ አቅም ነው ብዬ አስባለሁ እና አንዱ እሱ ነው። ሁለተኛው ይሄን ለማድረግ ደግሞ የረዱን አብረውን ያሉ የጤና ባለሙያዎች ሁለተኛው የዊኬር ትልቁ achievement ነው የምለው እሱ ነው። አሁን አብረውን ያሉት 4000 የደረሱ የጤና ባለሙያዎች እነሱ ባይኖሩ ይህንን ስራም ልንሰራው ስለማንችል ማለት ነው። እኛ ቢያንስ platform ኡን ይዘን መተናል፣ እንዴት መስራት እንዳለብን organization ኡን፣ ከዛ ደግሞ ሲሰራ መሆን ያለባቸውን ስታንዳርዶች ይዘን መተናል። ከዛ ውጪ ግን ልክ አቅም ሲፈትንህ ይህን ሁሉ የሚያክል ትልቅ ሀሳብ ይዘህ ልትወድቅ ስትል እንዳንወድቅ የሰራናቸው ስራዎች ሌሎች ትልቆቹ achievement ኦቻችን እነሱ ናቸው ብዬ አስባለሁ። National ም international ም grant ኦች አሸንፈናል። እነዛን ለማሸነፍ ያደረግናቸው ጥረቶች፣ የሰራናቸው ስራዎች በደንብ ምንድነው worth ያደርጋል። ብዙ ልፋቶች ነበሩት፣ ግን በደንብ ተገቢ የሆነ ልፋት፣ ምክንያቱም እዚህ ጋር መድረስ እንዲችል፣ ኬር ትናንትናን አልፎ ለነገ ፕላን ማድረግ እንዲችል ረድተውታል። ሁለተኛ ግን ወደ international ኡ መድረክ ስትወጣ አንዳንዴ ብዙ ጊዜ እዚሁ ባለው ነገር ታስረን እንቀራለን አይደል? ሌላ ምን እንትን አማራጭ አለ፣ ሌሎች ምን opportunity ዎች አሉ የሚለውም ማየት ትችላለህ። እና ሲጀምር ዊኬርን ለምንድነው ለኢትዮጵያ ብቻ የምናደርገው፣ ለምንድነው ከዚህ አልፎ መሄድ የማይችለው የሚለውንም እንድታስብ ያደርግሃል። ስለዚህ እነዛ አጋጣሚዎች ብዙ አስተምረውናል። ስለዚህ አንዳንዴ ይሄ ምንድን ነው በጣም ጽድት ያለ ስራ መስራት መፈለግም መጥፎ ነው። ቶሎ ፈጥነህ እንዳትሄድ ያደርግሃል እና ትንሽ የያዘን እሱን ይመስለኛል። ቆይ ይሄ ሳያልቅ ይሄ ሳያልቅ የምትላቸው ነገሮች ይይዙሃል እንጂ የዊኬር platform ከኢትዮጵያ አልፎ ለአፍሪካ በደንብ መስራት ይችላል። አሁን ደግሞ እንደምታየው ብዙ support ኦች እየቀነሱ ነው። ስለዚህ አፍሪካውያን በራሳቸው መተማመን መቻል አለባቸው፣ በራሳቸው መስራት አለባቸው። ለኢትዮጵያ የሰራው ቀጥሎ በጣም ቀላሉን ካየኸው East Africa ላይ ትልቁን service መስጠት ይቻላል። አሁን ብዙ የሕክምና እንትኖች ላይ ብትሄድ ሰው ከሶማሌ ይመጣል፣ ከሶማሌላንድ፣ ከጅቡቲ፣
ድሬዳዋ ምናምን normal ነው።
ከኤርትራ ይመጣል። ስለዚህ አንደኛ መሀል ላይም ይሄ share የምናደርጋቸው ብዙ የባህል ቋንቋ አሉን እና ይሄንን service ለማግኘት ከመጡ በኋላ ክትትላቸው እንዴት ይሁን? ሁሌ መምጣት አለባቸው። ስለዚህ ለምሳሌ እዛ ያሉ ሐኪሞቻቸው እየተከታተሏቸው እዚህ ያሉ ሐኪሞቻቸው informed መሆን የሚችሉበት፣ በአመት ሶስት አራት የሚመላለሱ ሰዎች በአመት አንዴ ብቻ መጥተው ሌላውን ሕክምናቸውን ካሉበት ቦታ ሆነው እንዲከታተሉ ማድረግ። እሱ ብቻ ሳይሆን እዚህ ያለውን የሕክምና ኢትዮጵያ ብዙ ሐኪሞች ነው የምታመርተው። እዚህ ለብዙ ሰዎች ከዚሁ ሆና ብዙ አፍሪካውያንም ማከም የሚቻልበት አማራጮችን ማየት ይቻላል።
የሚቀጥለው ጥያቄ እሱ ነበረ። ጥያቄ ቀድመሽ እየመለስሽ በጣም
ይቅርታ።
ዊኬርን በሚቀጥሉት 5 ዓመታት፣ በሚቀጥሉት 10 ዓመታት የት አየዋለሁ ብለሽ ታስቢያለሽ? Clear የሆነ ጎል ይኖራል፣ የድርጅቱ ጎል ይኖራል፣ በደንብ I'm sure vision ይኖረዋል ምናምን፣ እንደው እሱንም ጨምሮ of course። ግን አንቺ personally ደግሞ በደንብ envision የምታረጊው፣ ፈቶ የምታየው ችግር ወይንም እሱ as a company ደርሶ የምታይበት ቦታ ምንድን ነው?
ዊኬር የዛሬ 3 እስከ 5 ዓመት ውስጥ ቢያንስ ሶስት አራት አፍሪካ ሀገሮች ላይ መሄድ አለበት። ሄዶ ማየት ፈልጋለሁ ሳይሆን መሄድ አለበት።
ራሳችን መሸጥ መጀመር አለብን። 120 ምናምን ሚሊዮን በላይ ሰዎች ሆነን እዚህ ብቻ መቀመጥ fair አይደለም። አንደኛው እሱ ነው። ሁለተኛ ግን WeCare ራሱ ምን አይነት service ኦች ነው እየሰጠ መሄድ? አሁን ያለው ብቻ ላይ ነው መቆም ያለበት። ቅድም እንዳልነው pharmacy፣ e-pharmacy እንዲኖረው ፕላን እናደርጋለን። E-pharmacy ው ባሰብነው pace መሄድ መቻል እና deliver ማድረግ፣ ያ ማለት መድኃኒት ፍለጋ ከሆነ ክፍለ ሀገር የሚመጣን ሰው ጭምር ነው ቤቱ ድረስ እንዲደርሰው ማድረግ። ከዛ በኋላ ግን ምናልባት WeCare ትልቁ እኛ ሀገር ወደኋላ lag የምናደርግበት emergency service ኦቻችን ናቸው ብዬ አስባለሁ። እና emergency service ኦቻችን ላይ ለውጥ ማምጣት የሚችል ተቋም ይሆናል ብዬ አስባለሁ። የትም ሐኪሞችን እዚህ እዛ ሳትወስዳቸው ካሉበት ቦታ ሆነው guide በማድረግ፣ support በማድረግ ሕክምና service ኡ ወዳለበት ቦታ እስኪደርሱ ድረስ ትክክለኛውን ሕክምና አማራጭ ሰዎች እንዲያገኙ። ስለዚህ ሕክምና ካርድ ማውጣት ብቻ ምናምን ሳይሆን air ambulance service WeCare ላይ ማግኘት ለምደው ማትችለው። የዛሬ 5-10 ዓመት WeCare እዛ ደርሶ ማየት እፈልጋለሁ።
በጣም ደስ ይላል።
ሕክምናውን ማዘመን ካለብን real time ሕክምና ሌሎች ሀገሮች ላይ ለመማር ሄደን አይተን የቀናንባቸውን ነገሮች ሀገራችን ላይ ሰርተን ማሳየት እፈልጋለሁ። ደግሞ እሱንም እንችላለን። መቻል እንድንችል የሚያደርጉ ትንሽ የመንግስት ድጋፎች፣ ይሄን መስራት አትችልም መባል መቆም አለበት። በቃ ይሄንን መስራት እንድትችል ምን ላርግልህ መባል መጀመር አለብን። እና እንደዛ ከሆነ ደግሞ እንዳልኩህ ኢትዮጵያ በየአመቱ እያስተማረቻቸው ያላቸው ብዙ ናቸው። አሁን በየ specialty ወይ sub specialty ው ብዙ department ኦች ተከፍተዋልና እነዛን ሁሉ በደንብ መጠቀም መቻል አለብን። ሰዎች አንዳንዴ ያስተማርናቸው ትምህርት ላይ አይደለም አሁንም ያሉት። ምክንያቱም ተምረውት መጥተው ገና ነው፣ service ኡ አልተቋቋመም፣ service ኡ አልዳበረም። እና እዚህ አምቡላንስ ፈልገህ መቸገር የለብህም። አምቡላንስ ፈልገህ አምቡላንስ መኪናው አይደለም፣ አምቡላንስ ውስጥ መጀመር ያለባቸው ብዙ ስራዎች አሉ። ሕክምና የተሰጠህ ነው ሕክምና ተቋም መድረስ ያለብህ። ከዛ የትኛው ሕክምና ተቋም ነው የምትደርሰው? ማን ነው የሚጠብቅህ? ማን ነው የሚቀበልህ? የሚቀበልህ ተቋም ላለህበት የጤና condition አውቆታል ወይ? ይሄ ማለቅ ያለበት። እዚህ የእኛ platform ይሄንን ሰርቶ digital transformation ኑን አምጥቶ ማየት ነው የምፈልገው።
በጣም interesting። የ air ambulance በተለይ በአቪዬሽን እኮ ብዙም ብዙ የምንታማ ሰዎች አይደለም። በትንሽ ምክክርና እንትን መምጣት የሚችል ነገር ነው ብዬ ነው የማስበው። እና የእናንተ expertise ሲደመር የአቪዬሽን፣ የእኛ እንደ ሀገር ያለን የ aviation expertise በጣም አሪፍ ነገር ሊሰራ ይችላል በጣም በቀላሉ።
ስለዚህ ሰው የት ሄዶ ይህንን book ማድረግ ይችላል፣ ይህንን service የት ልግዛው የሚለው ነው ማወቅ ያለብን። የሚገዛበትን ቦታ ካወቀው እኮ ሰው መጠቀም ይችላል። አንዳንድ critical patient ይዘህ የ regular flight ኦችን ሰው እየጠበቁ እዚህ ሲደርሱ ይሞታሉ። እንደዛ ሊሆን አይገባም።
Even የሀገር ውስጥ ይሄ ሄሊኮፕተር የምናምን እንትኖች በጣም ቀላላ ሊሆኑ በቀላሉ እንትን ሊደረጉ ከእናንተ መረጃ እንትን ጋር አብሮ integrate የተደረገ so interesting ነው። እዛ እንዲደርስም እንመኛለን። ይሄ የመጨረሻ ጥያቄ ነው። እስካሁን ድረስ ምን ተማርሽ? ብዙ ብዙ እንግዲህ እንዳልሽው ውጣ ውረድ ነበረው። በጣም ብዙ፣ በጣም ትልቅ journey ነው። ልክ ሲጀመር ካሰብነው በነገራችን ላይ almost 9 ዓመት ማለት ነው። ፌስቡክ ላይ መጻፍ ከጀመርንበት ጊዜ ጀምሮ እናስበው ከተባለ 10 ዓመት።
10 ዓመት ማለት ነው።
So ይሄ በጣም ትልቅ ትምህርት ነው ይመስለኛል። እና እንደው እስካሁን ድረስ ምን ተማርሽ? ሌሎች ምን ማወቅ አለባቸው? ቅድም ትንሽ ነካክተሽልኛል፣ ግን አሁን እንደው ራሱን በቻለ segment ሌሎች ልጆች፣ አንቺም እንዳልሽው እኔም እዚህ ቁጭ ብዬ ያዋሯቸው በጣም ብዙ ልጆች አሉ፣ young የሆኑ በጣም vibrant የሕክምና ተማሪዎች አዳዲስ ነገር ይዘው እየመጡ ያሉ። እና እነሱ ማወቅ ያለባቸው አንቺ የተማርሽው ነገር ምንድን ነው?
ሕክምና ብቻውን ለራሱ በቂ አይደለም። ማለት አንዴን ሕክምናን አውጥተን መልሰን ነው service አድርገን የምንሰጠው። እና እኛ ሕክምና ተቋም ውስጥ ስላሉት ነገሮች ብቻ ነው ብዙ ትኩረት ሰጥተን ሕክምና ትምህርት ቤት ውስጥ የተማርነው የምናስተምረው። ያ ወደ reality ው ከሕክምና ትምህርት ቤት ውጪ ስታመጣው ምን ይመስላል? ሰው አንተ ጋር ለመምጣት ብዙ የሚያስለፋው ከሆነ ያንን solution ከማን ጋር አብሬ ሰርቼ solution ላምጣ? ስለዚህ ትንሽ ይሄ ሕክምናና ሕክምና ብቻ ከሆነው ውጪ ተጨማሪ አሁን ቅድም እንዳልከው የስራ ፈጠራ ሊሆን ይችላል። ስራ ፈጠራ ስላልከው ብቻ አይደለም ሊሆን ይችላል። ግን ምን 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 መፍትሄ መፍጠር እንችላለን? ያን መፍትሄ እንዴት መፈጠር ይችላል? ትንሽ የቢዝነስ ትንሽ የእንትኖች basic የሆኑ እውቀቶች ያስፈልጋሉና ትልቁ የነበረው challenge እሱ ይመስለኛል። ሕክምናን አውቃለሁ፣ ሌላ ነገር አላውቅም እና ቁጭ ብለህ ራስህን ማስተማር ግዴታ ነበርና እሱ ራሱን የቻለ ትልቅ ኢንቨስትመንት ነው። ድጋሚ የማታውቃቸውን ነገሮች እንደ አዲስ ሀብልና እንደው በጣም እነዚህ ቅድም ያልኩ የተለያዩ support ኦች ላይ አንዳንዴ እንደዚህ advisory support ኦች አሉና እጠይቃለሁ። No, እኔ ምንም አላውቅም ዶክተር ቤቴልን ይሄ እንደምታውቂው እኔ ምንም አላውቅም። ስለዚህ ምንም አታውቅም ከዜሮ ነው የጀመረችው ብለህ ንገረኝ። እና ትንሽ እድሜ ሲገፋ ደግሞ አዲስ ነገር መማር ከባድ ነው።
ከባድ እየሆነ ይመጣል።
ስለዚህ earlier ቢጀምሩት መልካም ብዬ አስባለሁ። አሁን እንደውም የትምህርት system ኣችንም እንደዛ እየሆነ መጥቷል። የልጆቼን የእንትኖች መጽሐፎች ምኖች ሳይ በፊት extracurricular ብለን እናስባቸው የነበሩ ግዴታ እንደ ትምህርት ሆነው መጥተው ጥሩ ነው። መጀመሪያ ያስቀረናቸው ይሄ ከ skill እደ ጥበብ ምናምን የነበሩት እንትኖች መምጣት መቻል አለባቸው። ሰው በዛ ውስጥ የራሱን passion ያገኘዋል። ራሱን ፈልጎ ማግኘቱ ብቻ ሳይሆን ያንን እንዴት ተጨማሪ የሆነ ነገር ጨምሬበት ልስራ ወደሚል ያ ነው ስራ መፍጠር ማለት። እና ሕክምና ብቻ አሁን ሙሉ ያደርጋል ብዬ አላምንም።
አትመልከት፣
ምክንያቱም አሁን ገበያው የሚፈልገውና demand የሚያደርገው ከዛ ተጨማሪ ነው። ስለዚህ ሕክምና መማር በራሱ ጥሩ ሆኖ ሳለ ያለውን ሙያ ደግሞ የበለጠ ተደራሽ እንዴት እናድርገው የሚለውን ስናስበው ብዙ ነገሮች አብሮ ማየት ተገቢ ይሆናል። ግን ያው ሁል ጊዜ ራስህን እያስተማርክ ትሄዳለህ። በየቀኑ የሚመጡት ተግዳሮቶች የራሳቸውን መፍትሄ በፈለክላቸው ቁጥር እየተማርክ ነው የምትሄደው። አዳዲስ ነገሮችን ታውቃለህ እና እንግዲህ መጋፈጥ ነው።
መጋፈጥ ነው። ተጋፈጡ። ሕክምናውንም ተጋፍጣችሁታል።
ውያ በፍጹም ይሄ አያቅታቸውም።
ስለዚህ ይሄኛው
ማለት እንትን እኮ ነው፣ ይዘህ የምትመጣው mindset ነው matter የሚያደርገው። ይሄን ስል የሌላ ዘርፍ ላይ ያሉ ሰዎች እንዳይቀየሙ ለራሴ ብቻ እያደላሁ አይደለም። ግን ሕክምና ትምህርት ቤት ውስጥ ስታልፍ ትልቁ የሚያስተምረው ነገር ቢኖር ከትምህርቱ ይልቅ ዲስፕሊን ነው። አንድን ነገር ሰርተህ ጨርሰህ፣ ምክንያቱም አንድን ሰው አክመኸው እንዲድንልህ የምታደርጋቸው ብዙ effort ኦች አሉ። እና አንዳንዴ እንደውም ብዙ ሰዎች ልጆች ሲበሳጩ ይገርመኛል። ኦክሲጅን መሸከም ምናምን፣ ደም ማምጣት፣ መሮጥ ምናምን አለብህ፣ ሰው እንዲድንልህ ነው የምትፈልገው። እና እኔ porter ነኝ ወይ ምናምን ይላል። No፣ porter አይደላችሁም። ያ ሰው ያቺ ሴትዮ እንድትድን ሰው ከሌለህ ያለህ አማራጭ ራሴ፣ ምክንያቱም ደሙን የሚያመጣልህ ሰው እየጠበቅክ ደምታ ልትሞት አትችልም።
Objective
እግር አለህ፣ እጅ አለ፣ ጭንቅላት አለህ፣ እሱን ትጠቀማለህ። እና ትልቅ ዲሲፕሊን አለው። Hierarchy ው እንዳለ ሆኖ teamwork ኡ ብዙ የሚያስተምርህ ነገር አለ። ጽዳቷ ካላጸዳች ልትሰራ አትችልም።
exactly።
ስለዚህ አብሮህ የሚሰራውን team organize አድርገህ lead አድርገህ ሰርተህ achieve ታደርጋለህ። ሕክምና ትምህርት ቤት ውስጥ የምትማረው ሳይንሱን ብቻ ሳይሆን ይሄ leadership ነው። እና የሕክምና ትምህርት ቤት የወጡ ልጆች ትልቁ advantage አላቸው ብዬ የማስበው leadership ላይ ብዙ አይቸገሩም፣ communication ላይ ብዙ አይቸገሩም። ይሄ መጋፈጥ እና ይሄ ከውስጥ ያለ ምንድን ነው የሚባለው ጥባት በለው ትግል በለው እሱ ብዙ ይቸግራቸዋል ብዬ አላስብም። ምክንያቱም ያን ነገር already ለምደውታል። ከዛች ከለመዷት environment ውስጥ ወጥተው ማሰብ ግን መጀመር አለባቸው ብዬ አስባለሁ። እና ያ የበለጠ ብዙ ነገር መስራት እንዲችሉ ያደርጋቸዋል።
ጥሩ ነው። የ entrepreneur ለመሆን ከሚያስፈልጉ skill ኦች almost አብዛኛዎቹ leadership፣ ይሄ በጣም management።
Management አሁን ለምሳሌ አንድ ታካሚን እኮ የመጀመሪያዎቹ አመቶች ደረቅ ሳይንሱን ትማራለህ። አሁን ብዙዎቹ integrated ስለሆኑ እንደኛ በተማርንበት መንገድ አይደለም፣ የሆነ ያህል integrated ሆኖ ይሰሙ። ከዛ በኋላ ይሄ የተማርካቸው ባክቴሪያዎች የተማርካቸው መድኃኒቶች ለሰው ስትሰጥ እንዴት ነው የሚሆነው፣ ለማን ምን ይሰጣል ምናምን የሚለውን ትማርና መጨረሻ ላይ patient manage ወደ ማድረግ ነው የምትሄደው። እና intern ከመሆን በፊት ያለው የመጨረሻ የሕክምና ትምህርት ዘርፍ ላይ management plan ህን ነው የምታወጣው። So አንድ patient ተሰጥቶ ያንን ሰው አክመህ እንዴት እንደምታድነው ነው ፕላን የምታደርገው።
Already ይሄ planning ችግር የለብህም፣ የ management ችግር የለብህም። ከዛ ደግሞ intern ስትሆን፣ ከዛ ወጥተህ ደግሞ ስራ ላይ ስትሰማራ leadership ኡ ይመጣል። ስለዚህ አብዛኛውን ነገር gain ታደርገዋለህ፣ በዛ process ውስጥ ታገኘዋለህ። ቅድም እንዳልኩ ቢዝነስ እንዴት run ላርግ፣ እንዴት ይጀመራል፣ ምን ምን ያስፈልጋል፣ ህግና ደንቦቹ፣ በጣም ብዙ የምንሸወደው ህግ አናውቅም። ህግና ደንቦቹ ምንድን ናቸው፣ አስገዳጅ ሁኔታዎች ምንድን፣ እነዚህ ነው ለማወቅ effort ማድረግ።
Accounting፣ marketing ምናምን አካባቢ financial literacy፣ finance ን manage ማድረግ በጣም
ምክንያቱም መጀመሪያ ላይ startup ላይ ሁሉንም ነገር ራስህ ነው የምትሰራው። Afford ስለማታደርግ ሰው ልትቀጥር አትችልም እና ትንንሽ እውቀቶችን መያዝ እዛ ላይ ይጠቅምሃል።
ይጠቅማል።
አብዛኛው ሰው ያው የመጀመሪያ 1-2 ዓመት በደንብ ተመቶ ተጋጭቶ ወድቆ ከተነሳ በኋላ የሚማረው እና እነሱ painful ናቸው እና ብዙ ለመቀጠል እንዳትፈልግ ሊያደርጉ ይችላሉ እና እነዛን ህመሞች ለመቀነስ እነዚህን ተጨማሪ እውቀቶች ትንሽ ማንበቡ ይመከራል።
ይመከራል። እጅግ እጅግ በጣም እናመሰግናለን። ይሄ interview በጣም long time coming ነበር፣ አቅደነው በስተመጨረሻ ስላደረግነው በጣም ደስ ብሎኛል። ደግሞ it was worth it። Application ኑም ተሰርቶ launch ተደርጎ በጣም ብዙ milestone ኦችን በመሀል ነበሩበትና ስለ እነሱ በሙሉ ለማውራት እድሉን ሰጥቶናል እና ግን በጣም በጣም ነው የማመሰግነው። ዶክተር ቤቴል በጣም busy ሰው ናት። ከ WeCare በተጨማሪ የጳውሎስም ሌሎች ቦታዎችም አለች እና it's not easy። ከ2 ሰዓት የሚጠጋ ጊዜ ነው አብረን ያሳለፍነው። በግልም ስለምንተዋወቅ ቀላል እንዳልሆነ አውቃለሁ 2 ሰዓትሽን መስረቅ። ስለዚህ በጣም በጣም አመሰግናለሁ ዶክተር ቤቲ።
እኔም በጣም አመሰግናለሁ።